ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። ቅዱሳን እንዴት አላችሁ? የእግዚአብሔር ሙሉ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደምን ከረማችሁ? እግዚአብሔር ስሙ ይባረክ። እኔ ጋር በክርስቶስ ሁሉ ሰላም ነው። ኢየሱስ ጌታ ነው። ሃሌሉያ። ያቺ ሴት ልጇ ሞቶ ሁሉ ሰላም ነው አለች። ዛሬ ቤታችሁ ላይ ሰላም ይበዛል። በህይወታችሁ ላይ ሰላም ይበዛል። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ ሐዋርያቱ ኢየሱስ ከሞተ በኋላ በራቸውን ዘግተው ተስፋ ቆርጠው አይሁዳውያን ይገሉናል ብለው በር በዘጉ ሰዓት፣ ሃሌሉያ፣ በሩን አልፎ የሰላሙ ንጉሥ መጣና ሰላም ለእናንተ ይሁን። ዛሬ በምን አይነት ሸለቆ ውስጥ እንዳላችሁ፣ በምን አይነት ተስፋ መቁረጥ ውስጥ፣ በምን አይነት challenge ውስጥ እንዳላችሁ የትንሣኤው ንጉሥ ያውቃልና የተዘጋውን በር አልፎ ገብቶ ሰላም ላንቺ ይሁን፣ ሰላም ላንተ ይሁን ይልሃል። ክብር ለኢየሱስ ይሁን። ለምን? እሱ የሰላም አምላክ ስለሆነ፣ እሱ እውነተኛ ወዳጅ ስለሆነ፣ እሱ የማይዋሽ አባት ስለሆነ ኢየሱስ ክርስቶስ ጌታ ነው። ኢየሱስ በሶስተኛው ቀን እነሳለሁ ብሎ ነግሯቸው ነበረ። የሚገርማችሁ ነገር ስለፈሩ ትንሣኤውን ቀን ረሱ። የሚፈራ ሰው የትንሣኤውን ንጉሥ ይረሳል። የሚፈራ ሰው ኢየሱስ የሚመጣበትን ቀን ይዘነጋል። ወዳጆቼ፣ ፍርሃት የእግዚአብሔር ክብር በሕይወታችን እንዳይገለጽ ያደርጋል። ዛሬ ማገለግላችሁ ስለ ፍርሃት አይደለም። የሰይጣንን ሀሳብ ነቅተን እንዴት ማሸነፍ እንዳለብን በዚህ ሀሳብ ነው ማገለግላችሁ። ነገር ግን ወደ እናንተ አሁን ስመጣ ስለ ፍርሃት እንድናገር መንፈስ ቅዱስ ስለሚናገረኝ ነው። ፍርሃት የእግዚአብሔርን ጊዜ እንዳንጠባበቅ ያደርጋል። ኢየሱስ በሶስተኛው ቀን እመጣለሁ ብሎ ነግሯቸዋል። ደቀ መዛሙርቱ በሶስተኛውም ቀን በራቸውን ዘግተዋል፣ ፈርተዋል። ካሁን ካሁን አይሁድ መጥተው ይገሉናል ብለው ፈርተው ሳለ ኢየሱስ ጌታ ነው። Share እያደረጋችሁ ኢየሱስ ያድናል። የምወዳችሁ ቅዱሳን እንዴት ከረማችሁ? ተባረኩልኝ። የሚገርማችሁ በሩን በኃይለኛ ቁልፍ ዘግተው ተስፋ ቆርጠው ልባቸው ተሰብሮ፣ ተስፋ ቆርጣችሁ በራችሁን ዘግታችኋል። የገጠማችሁ case ከባድ ነው። በከባድ challenge ውስጥ ነው ያላችሁ። ኢየሱስ አልፎ ይገባል። ኢየሱስ በሩንም ቢዘጉ እንኳን አልፎ መጣና ሰላም ለእናንተ ይሁን አላቸው። ዛሬ ሰላማችሁ ይበዛል። ሰላም የሆነው ኢየሱስ አልፎ ይገባል። ኢየሱስ ጌታ። Share አድርጉ፣ share አድርጉ። በእናንተ page ላይ share አድርጉ። በዋትሳፕ ላይ የገባችሁ፣ በኢሞ ላይ የገባችሁ share አድርጉ። Like ያላደረጋችሁ በሙሉ ሁላችሁም like አድርጉ። ተባረኩልኝ። ዛሬም ደግሞ እግዚአብሔር የነገረኝን መልእክት ለኢትዮጵያ፣ ለቅዱሳን፣ ለአገልጋዮች፣ ለቤተ ክርስቲያን፣ ለዓለም ሁሉ መንፈስ ቅዱስ የተናገረኝን መልእክት ይዤ መጥቻለሁ። ሚዳስ መንፈስ ቅዱስ፣ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ከጥንት የነበር ዛሬም ትሰራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ። መንፈስ ቅዱስ፣ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ከጥንት የነበርከው ዛሬም ትሰራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ። መንፈስ ቅዱስ እሱ ዘላለማዊ ነው። ሃሌሉያ! እሱ አምላክ ነው። እሱ አዳኝ ነው። እሱ መሸሸጊያ ነው። ሃሌሉያ! ስንቶቻችሁን መንፈስ ቅዱስ ሸሽጓችኋል? እኔን ሸሽጎኛል፣ ቤቴን ሸሽጎኛል። እናንተን እንደሸሸገም አምናለሁ። ክብር ለመንፈስ ቅዱስ ይሁን። Share share አድርጉ ቅዱሳን፣ እናንተ የተባረካችሁ።
ወደ መልእክቴ ከመግባቴ በፊት እናንተ ቶሎ ቶሎ share አድርጉልኝ። በተለያየ ግሩፖች ላይ የገባችሁ ለምን ሰዎች እንዲመለከቱ፣ ሰዎች የእግዚአብሔርን ድምፅ እንዲሰሙ፣ ቅዱሳን ለምታውቋቸው ለማታውቋቸው ሰዎች share share አድርጉ። ክብር ለኢየሱስ ይሁን። Share አድርጉ። እናንተ የተባረካችሁ፣ ሃሌሉያ፣ ጀግኖች፣ ለመንፈስ ቅዱስ ራሳችሁን የሰጣችሁ፣ ሃሌሉያ። ይህ ዘመን ይህ ሰዓት የመንፈስ ቅዱስ ሰዓት ነው። ወዳጄ እንዳትሸወድ፣ እህቴ እንዳትሸወጂ። ይህ ጊዜ የመንፈስ ቅዱስ ጊዜ ነው። ይህ ሰዓት የመንፈስ ቅዱስ ሰዓት ነው፣ የማንም አይደለም። ጀዲያስ ኢየሱስ ጌታ ሜላቫስ በህይወትሽ ላይ መንፈስ ቅዱስ ያልጠበቅሽውን ነገር ያደርጋል። ያልጠበቅከውን ነገር ያደርጋል። ሚዳስ በጌታ በኢየሱስ ስም አስደናቂ የእግዚአብሔርን ክንድ ታያላችሁ። አስገራሚ ቤላስ ኢየሱስ ክርስቶስ ጌታ። በጣም የሚገርም ነው። እግዚአብሔር ድንቅ ነው የኔ ጌታ። ባለፈው አይታችሁ ከሆነ በዙም አገልግሎት ላይ ደሙ እየፈሰሰ የነበረው ሰውዬ አይታችኋል። ልብሱ ደም በደም ሆኖ ቁስሉ እየታየ ለህዝቡ ገልጦ እናንተም እያያችሁ ነበር። መንፈስ ቅዱስ አሁን አደርቃለሁ አለኝ። አደረቀው፣ ቁስሉም ጠፋ። ደም ከየት እንደሚፈስ ሰውየው ግራ እስኪገባው ድረስ መንፈስ ቅዱስ ምን አደረገው? ፈወሰው። የእኔና የአንተ ጌታ አታላይ አይደለም። ሲፈውስ በሚታይ መንገድ ነው የሚፈውሰው። እየታየ ነው የሚፈውሰው። የምንም ሽንገላ አያውቅም። እሱ እውነተኛ አባት ነው። እውነተኛ ኢየሱስ ጌታ። አሁን በደም መፍሰስ፣ በ period ደም መፍሰስ፣ በተለያየ በሽታ ውስጥ ለምትሰቃዩ መንፈስ ቅዱስ እሱ ፈውስ ነው። የህይወት እሱ አምላክ ስለሆነ የውሸት አምላክ አይደለም። በማታለል ማንንም ሸንግሎ አያውቅም። እውነተኛ እነሳለሁ አለ። በሶስተኛ ቀን መጣ። እሱ አሁን ከተናገረ አሁን ያደርጋል። ከሙታን ሲነሳ እኛን የአሮጌ ማንነታችንን ቀብሮ በአዲስ ማንነት ነው ያስነሳል። አሮጌ ማንነት ይዞ አልተነሳም ኢየሱስ። የትንሣኤው ማንነት ነው ያለበሰን። ዛሬ የሙታን መንፈስ ቤተ ክርስቲያን ገብቷል። ይሄ የሙታን መንፈስ ትንሣኤውን የማያሳይ፣ ክርስቶስን የማያሳይ፣ አዚምን የሚረጩ ንግድ ቤተ ክርስቲያን እያስገቡ አዚም ነው እሱ፣ ድንዛዜ ነው እሱ። ሰው ጸሎት እንዳይጸልይ ወደ አዚም ትውልድን የሚወስዱ ዛሬም በቤተ ክርስቲያን ላይ ሞልተዋል። እግዚአብሔር ደግሞ የሚለይበት ሰዓት ነው። ቅዱሳን ከአዚም ጌታ ሊለያችሁ ይፈልጋል። ከአዚም ሊነጥቃችሁ ይፈልጋል። አዚምን የሚረጩ ተኩላዎች ዛሬም በቤተ ክርስቲያን ላይ ያንጸባርቁ ይገኛል። ፔላስ እሱ የህይወት አምላክ ነው። እሱ ጀግና ነው። ሃሌሉያ። ስታዩ ነበረ። እግዚአብሔር በሚታይ መንገድ ነው የሚፈውሰው። በሚታይ መንገድ ነው። እሱ እውነተኛ ከሆነ በሚታይ መንገድ ነው የሚፈውሰው። ሸንጋዮች ነገ ይፈውሳል፣ ከነገ ወዲያ ይፈውሳል። አሁን ነው የሚፈውሰው ጌታ። አሁን ነው የሚያድነ ጌታ ኢየሱስ ክርስቶስ ጌታ። በህይወታችሁ ያለመዳችሁትን ነገር ያደርጋል። Share እያደረጋችሁ ተባረኩልኝ። ወደ መልእክቴ ከመግባቴ በፊት ራዲያስ ከማንም አይደለም፣ የማንም እጅ የለበትም። የኔ ጌታ ሲያስነሳኝ ረዳት አላስፈለገውም። Share share አድርጉ። እርሱ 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 አቤት ጌታ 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 እሱ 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 እሱ። Share share እያደረጋችሁ ሃሌሉያ። ዛላባ ጃንያስ ዛሬ ሳቃችሁን የጣላችሁ ሳቃችሁን ታነሳላችሁ። ሞገሳችሁን የጣላችሁ ሞገሳችሁን ታነሳላችሁ። ጸሎት የተዋችሁ ጸሎት ትጀምራላችሁ። ቅድስና የለቀቃችሁ ወደ ክርስቶስ መልክ ወደ ቅድስናው ትመጣላችሁ። ሃሌሉያ። ዛዲያስ ክርስትና ማለት በክርስቶስ ሕይወት መኖር ነው። በረከት ማለት በዚህ ምድር በረከት እባረካለሁ የምትሉ ከሆነ በረከት ማለት በዚህ ምድር ላይ ልንገራችሁ፣ መኪናና የሆነ ቤት መያዝ አይደለም። በረከት ማለት ክርስቶስን መስሎ መራመድ ነው ወዳጅ። ሌላ በረከት የለም። ሌላው ማንም ይዘው ነው፣ ማንም ይዘው ነው። ማንም ይሄ ወረቀት ነው፣ ቆርቆሮ ነው፣ የሆነ ቦታ የሚሰበር። እሱ ክርስቶስን ስትመስል ይሄ ተራ ሆኖ እጅ ላይ ይገባል። ተራ ሆኖ ዛሬ ትኩረትን ተራው ላይ እንድታደርግ የሚያደርጉ አስተምሯቸው፣ ትምህርታቸው በብልጽግና በዚህ እንትን ካልክ ከክርስቶስ የሚያወጣ ብልጽግና ሲኦል ይግባ።
ከክርስቶስ አንተን የሚያወጣ፣ ከጸሎት የሚያወጣ፣ ከቅድስና የሚያወጣ፣ ክርስቶስ የሌለበት ብልጽግና ትምህርት፣ ክርስቶስ የሌለ የአጋንንት ተልኮ ዛሬ በኢየሱስም ከቤተ ክርስቲያን ላይ ራሱን እየቀጠቀጥኩ አወጣሁት። ጭንቅላቱን በክርስቶስ ሰይፍ ቆረጥኩት። ጃዲያስ ለአጋንንት አራራም። ሜላስ ስራውን ሁሉ ልገልጥ ነው የተጠራሁት። ከአጋንንት ሀሳብ ጋር አትስማሙ ነው የሚለው። ይልቁንስ ግለጡት ይላል። ግለጥ። ለምንድን ነው የምትስማሚው? ለምንድን ነው የምትስማሚው? ሐሰተኛ ሲመጣ ለምንድን ነው የምትከተዩ? ሐሳቡን እንድንገልጠው ነው መጽሐፍ ቅዱስ የሚናገረው። መጽሐፍ ቅዱስ ሲናገር ከፈሪሳውያን እርሾ ተጠበቁ፣ ትንሿ እርሾ ብዙ ሊጥ እንደሚያቦካ አታውቁምን? ኢየሱስ አለ። ፈሪሳውያን ንግግራቸው ደስ ይላል፣ ስብከታቸው ደስ ይላል፣ ጥበብ አላቸው። ነገር ግን እውነትን የሚያጠፋ ደግሞ መርዝ በውስጣቸው አለ። ስለ ብሉይ ኪዳን ሲሰብኩ የክርስቶስን ብርሃን አጨልመው ነው የሚሰብኩት። የክርስቶስን መምጣት ይዘጉታል። ይሄንን ኢየሱስ እንዳይቀበሉ ኢየሱስ አልመጣም ገና ነው እያሉ ህዝቡን ያደነዝዛል። Like እያደረጋችሁ፣ share እያደረጋችሁ እነዚህ ሐሰተኛ አገልጋዮች እርሾ እንደሆኑ ነው ኢየሱስ የሚናገረው። ጥቂቷ እርሾ ብዙ ሊጥ እንደምታቦካ አታውቁምን? ትንሽ ስህተት የምትመስል ናት። ዛሬ ቤተ ክርስቲያን ተስፋፍታ የብዙ ቅዱሳንን ሕይወት ከቤቱ የሚያወጡ ትንሽ ስህተት የሚመስል አስተምሮ ካያችሁ ቶሎ ብላችሁ ራቁ፣ ራቁት። የስህተት መልእክት የሚያመጣላችሁ አገልጋይ አጠገባችሁ ካለሽ ራቁት። ቀስ እያደረገ ያጠፋችኋል። ትቦኩና ትጠፋላችሁ። Share አድርጉ፣ share አድርጉ። ተኩላዎች ያጠፏችኋል፣ ተጠንቀቁ። እነሱ መጽሐፍ ቅዱስ ኩርንችት ይላቸዋል። ኩርንችት ለህዝቡ የማይራሩ፣ ለህዝቡ የማይራሩ፣ የእግዚአብሔርን ጽድቅ በገንዘብ የሚለውጡ። ወንጌል ስለ ልጁ ስለ ኢየሱስ ነው። ወንጌልን ስንሰብክ ክርስቶስን እንድናሳይ ነው። መኪና እንድንለዋውጥ፣ ቤት እንድንቀያይር አይደለም። ለወንጌል እንድንሰየፍ ነው የተጠራ ነው። ወንጌል በኃይል እንድንገልጥ ነው የተጠራ ነው። ዘይት፣ ውሃ፣ የተለያየ ጨርቅ ማረብ ቤተ ክርስቲያን አስገብተን ንግድ እንድንጀምር አይደለም የተጠራ ነው። በየምድረ በዳው እየሄድን ወንጌሉን እንድንሰብክ ግን ተጠርተናል። ኢየሱስ ክርስቶስ ጌታ። ይህ ወንጌል ሲሰበክ አጋንንት መቆም አይችልም። ይህ ወንጌል ሲሰበክ ሉሲፈር መቆም አይችልም። ሳጥናኤል መቆም አይችልም። ከህዝቡ ጋር ተደርቦ ዛሬ እያመለከ ያለ አጋንንት ሉሲፈር ለምን? ወንጌሉ ተደብቆ ብልጽግና እየተሰበከ ስለሆነ፣ ወንጌሉ ተደብቆ ሰው እየተመለከ ስለሆነ ክርስቶስ መመለክ አቆሟል። አምልኮ የክርስቶስ ኃይል የምንቀበልበት ማንነታችን ነው። በአምልኮ ህይወት ኢየሱስን የምናይበት ነው። ዛሬ አምልኮ ምን አይነት ነው? ለማን ነው እየተዘመረ ያለው? ለቤተ ክርስቲያኑ መሪ ነው አደለ? ለነቢያት ነው አደለ? እንደፈለገ መዘለል ተጀመረ አደለ? ቤተ ክርስቲያን ላይ አምልኮ ለማን ነው ግን? ለማን ነው የሚዘመረው? ዛሬ የአምልኮ መዓዛ ጠፋ፣ ዝላይ በዛ። ትላንትና በብዙ የተቀቡ የሚመስሉ ትልልቅ ወንጌል በውስጣቸው ያሉ አይናቸው እስኪሸፈን ድረስ በመድረክ ላይ ማን እንደሚጋበዝ እስኪዘነጉ ድረስ የደረሰው ጥቂት እርሾ ገብቶ ነው። ዛሬ በየ church ውስጥ ያሉ አገልጋዮች ሊመረመሩ ይገባቸዋል። ዘማሪዎች ሊመረመሩ ይገባቸዋል። አካሄዳቸውን በመንፈስም በስጋ ልንመረምር ይገባል። የት እንደሚውሉ፣ ምን እንደሚያደርጉ፣ እንቅስቃሴያቸው የት እንደሆነ የሰማችሁኝ ነው አገልጋዮች፣ በተለያየ መንገድ ያላችሁ ልንመረምራቸው ልንከታተላቸው ይገባል።
ምን እየሰሩ እንደሆነ፣ ስልካቸው ላይ ምን እየተጠቀሙ እንደሆነ፣ ማሳጅ ቤት እየሄዱ እንደሆነ፣ ማስያጅ ቤትስ ሄደው ምን እየሰሩ እንደሆነ ትልቅ ክትትል ልናደርግ ይገባል። የቤተ ክርስቲያን መሪዎች፣ ለመሪዎች መልእክት አለኝ። መሪዎች፣ በቻናል ያላችሁ፣ ቻናል የሌላችሁ፣ እኔ ለምን የምናገረው መሪዎች ለበጎች ግዴታ ላላችሁ መሪዎች ነው። ለሌቦች አይደለም የምናገረው፣ ለተኩላዎች አይደለም። እውነተኛ መሪዎች፣ ዛሬ አይናችሁ የተያዘባችሁ፣ የደከማችሁ፣ ሳታውቁ እርሾ በቤተ ክርስቲያን የገባባችሁ፣ አሁን ተንበርከኩና ጸልዩ። ቤተ ክርስቲያን ውስጥ ያሉትን ዘማሪዎች ምርመራ ጀምሩ። ፓስተሮችን ምርመራ ጀምሩ። የሸሟችሁትን አገልጋዮች የምትጋብዙትን መመርመር ጀምሩ። ጌታ ነው የሚላችሁ፣ እኔ አይደለሁም። መርምሩ፣ በመንፈስ መርምሩ። እንደነዚህ አይነት ፓስተር የሚመስሉ፣ እየሰማችሁኝ ነው? Share አድርጉልኝ፣ share አድርጉልኝ። ቻናል ላላቸው አብሶ አገልጋዮች share አድርጉልኝ። Like እያረጋችሁ follow ያላደረጋችሁ follow አድርጉ። ቻናል ያላችሁ አገልጋዮች የምትጋብዙትን አገልጋዮች መመርመር ጀምሩ፣ ክትትል ጀምሩ። ቤተ ክርስቲያን ያሉትን worship ኦች፣ ዘማሪዎችን፣ በተለያየ መንገድ የሚያገለግሉትን ምን እየሰሩ እንደሆነ በመንፈስም በስጋም መከታተል ጀምሩ። እነሱ ውስጥ ሰይጣን ገብቶ ከሆነ ቶሎ ጸልየ ከላያቸው ላይ አስወጣ። እውነተኛ የሆናችሁ መሪዎች እንደምትቀበሉ ይህን መልእክት አውቃለሁ። ሌላ ግን ከእግዚአብሔር መንፈስ ውጭ የምትሮጡ ይሄ መልእክት እንደሚያበሳጫችሁ አውቃለሁ። ቤተ ክርስቲያን አሁን ልትሰራ ትገባለች። ጣሪያና ግድግዳ ሳይሆን ቤተ ክርስቲያን ህዝቡ ነው። ቤተ ክርስቲያን እኔና አንተ ነን። የእግዚአብሔር ቤት አሁን ሊስተካከል ይገባል። የሚደንሱትን ዘማሪዎች፣ ቤተ ክርስቲያንን በመዘመር እየመሰሉ የሚደንሱትን ልናስጠነቅቃቸው ይገባል። አምልኮ ስርዓት አለው። እንደው በሚዲያ አንዳንድ ጌታ ይቀባኝ የሚሉ የሚመስሉ ዝሙት ራሳቸው ላይ ይታያል። አንድ በጣም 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 መናፍስት በላያቸው ላይ ተቀመጠ የሚታይባቸው፣ ልትጠነቀቁ ይገባል። ልትጠነቀቁ፣ ምን እያስተላለፋችሁ እንደሆነ በሚዲያ ላይ ቁጭ ብላችሁ ለሰዎች መሰናከል የምትሆኑ፣ ከእግዚአብሔር ጋር እደባደባለሁ የምትለው አንተ ደግሞ ከጌታ ጋር እደባደባለሁ ምናምን እያልክ ሰሞኑ የመጣኸው አካሆንም አካሄድም ፀጉር አቆራረጥም በሙሉ ዓለማዊ ክርስቶስ የሌለበት አካሆን የምትሆን ምንድን ነው የምትደንሰው በሚዲያ? እያንዳንዳችሁ ልትስተካከሉ ይገባችኋል። ከዚህ በኋላ እግዚአብሔር መጥቶባችኋል። የእግዚአብሔርን ስም ቅዱሳን ልታስተውሉ ይገባል። እንደነዚህ አይነቶች ክርስቶስን አይወክሉ፣ ወንጌሉን አይወክሉ። ልክ እሱን ተከታዮች እሱን መሳሎች በወንጌል ውስጥ አይካተቱም። ወንጌል ስለ ክርስቶስ መሰደድ ነው። ወንጌል መሰየፍ ነው። ጽድቅ ስታወራ አትወደድም። ማንም እንዲወደኝ አልፈልግም። ማንም እንዲያጨበጭብልኝ አልፈልግም። ነገር ግን እውነቱን አውቃችሁ እንድታመልጡ እፈልጋለሁ። እንደነዚህ አይነቶች ረበቢስ ትምህርት የሚያስተምሩ ረበቢሶች ይላል መጽሐፍ ቅዱስ። ስለ ወንጌል ምንም አይመስላቸው፣ በሚዲያ እየመጡ የፈለጉትን የሚሆኑ፣ አደናነሳቸው ከዓለም የሚወስዱ፣ ቀን ሙሉ ዘፈን እየሰሙ ውለው በሚዲያ የሚመጡ። አምልኮ ዘፈን ተሰምቶ አይደለም የሚዘመረው። አምልኮ ተንበርክከን ከእግዚአብሔር የምንቀበልበት ጸጋ ነው። ተንበርከክና ጸለይ፣ መዝሙር ተቀበል፣ ተቀበል። እውነተኛ መዝሙር ከሆነ ትውልድ ይፈወስበታል። ከህይወት የመጣ መዝሙር አንካሳን ያዘልላል፣ እውርን ያበራል። የህይወት መዝሙር ያስፈልጋል ዛሬ ለቤተ ክርስቲያን። ወንፊቱ የወደቀባችሁ መሪዎች አሁን እግዚአብሔር እንድታነሱ ስለሚፈልግ ንስሐ በመግባትና በመያያዝ ህዝቡን የሚበትን አጠገባችሁ ካለ በማስጠንቀቅ ስፍራውን ማስለቀቅ፣ እምቢ የሚል ከሆነ ስፍራውን ማስለቀቅ፣ በአንድ ሰው ምክንያት ጉባኤው መጥፋት የለበትም። በአንድ ሰው ምክንያት ህዝቡ መበተን የለበትም። ቤተ ክርስቲያን ቀልድ የለም። ስንት ወደ ጌታ የሚመጡ ስንት አህዛቦች አሉ። እነዚህን ለማስመለጥ ነው የተጠራ ነው። ሽያጮችን ለመነጋገድ አልተጠራ ነው። ሰውነታችን እንድናደልብ አልተጠራ። ይሄ አፈር ነው። አይ ድንገት ይፈርሳል። ድንገት ጌታ ዛሬ ሊመጣ ይችላል ወዳጄ። ወዴት ወዴት ጉዞ ወዴት? ክርስትና ወደ ክርስቶስ ማንነት ማደግ ነው። ዓለምን ለመምሰል ማደግ አይደለም። የክርስቶስን ማንነት እንድናሳይን የተጠራ። Share share አድርጉልኝ። በጣም የተቀቡ አገልጋዮች አሉ፣ የማደንቃቸው፣ የእግዚአብሔር ክብር ያለባቸው ዘማሪዎች አሉ፣ በጣም የማደንቃቸው ነቢያቶች አሉ፣ በጣም የእግዚአብሔር ክብር የሚሰራባቸው፣ የማይታዩ ክርስቶስ ግን የሚታይባቸው። ከዚህ በፊትም አንዳንዶችን ጠርቼላችሁ ነበር። እውነት በውስጣቸው የበራላቸው፣ ጓዳ ውስጥ ያሉ፣ የእግዚአብሔር ክብር ያለባቸው፣ ጀግነው ወንጌል የሚሰብኩ አገልጋዮች አሉ። አሉ እኮ፣ ያልተነካኩ አሉ። ቤቱን በጽድቅ የሚመሩ የሚያዩ አሉ። ነገር ግን ተደብቀው ነው ያሉት፣ በጓዳ ነው ያሉት። ስብከታቸው ሰውን የሚፈውስ፣ ንግግራቸው በጨው የተቀመመ፣ መንፈስ ቅዱስ የሚሰራባቸው ፓስተሮች አሉ፣ ዘማሪዎች አሉ። በጣም የሚገርሙ ኢትዮጵያ ውስጥ። ኢየሱስ ጌታ ነው። ስለነሱ እግዚአብሔር እናመሰግናል። ራሳቸውን ዝቅ የሚያደርጉ፣ ኢየሱስ ይታይ የሚሉ የሚጸልዩ አሉ። በጣም አሉ። በጣም የምወዳቸው። ግን ብዙዎች ግን ወንጌሉን ሳይሆን ራሳቸውን የሚያሳዩ በጣም በጣም በእውነት በጣም በጣም በቃ እግዚአብሔር የሚሰራባቸው አገልጋዮች አሉ። በጣም የሚገርሙ አገልጋዮች አሉ። እነ ነቢይ ዘኔ የሚባሉ የእግዚአብሔር ክብር ያለባቸው፣ እነ እንዳለ ወልደ ጊዮርጊስ ዘማሪዎች፣ በጣም በቃ ስለ ወንጌል የጨከኑ፣ እነ ማሙሼ ፋንታው በጣም ብዙዎች ናቸው። እነ ጻዲቁ አብዶ በጣም አሉ አሉ አሉ። ነገር ግን እነዚህን ለመክደን የሚፈልጉ፣ የሚሯሯጡ፣ የክርስቶስን ጽድቅ ለመሸፈን የሚፈልጉ አሉ። ከነዚህ ተጠበቁ። ከፈሪሳውያን እርሾ ተጠበቁ። የወንጌልን ብርሃን ከሚያጠፉባችሁ ተጠበቁ። ቅዱሳን፣ እንዴት ዘይትሽ ሊጠፋ ቻለ? እንዴት የጸሎት ኃይል ሊጠፋ ቻለ? ያ ፍቅርህ ወዴት ሊወድቅ ቻለ? ማንን እየተከተላችሁ ነው? ትኩረታችሁ ማን ላይ ነው? ክርስቶስ ላይ ነው? ሰው ላይ ነው? ማንም እኔ እንዲከተል አልፈልግም። በእኔ ውስጥ ያለውን ጸጋ ግን እንድትባረኩበት እፈልጋለሁ። የጠራኝ ለእናንተ ስለሆነ ማለት ነው። ዛሬ ግን እንድታመልጡ ይፈልጋል ጌታ። አምልጠሽ እንድትወጪ ይፈልጋል ጌታ። አምልጠሽ በመንፈስ ቅዱስ እሳት እንድትቀጣጠይ ይፈልጋል ጌታ። ብዙ ጊዜ ትንቢት ሰምታችኋል። ብዙ መልእክት ሰምታችኋል። መቼ ነው የምትሉ፣ ሲጀምር የሐሰት መልእክት ስትሰማ ከጌታ ጋር ነው የምትጣል። ጌታ በዚህ ዓመት እመጣለሁ አላልክም? አላለማ ጌታ። ከሐሰት መልእክት ጋር ይሰራል እንዴ? አይሰራም፣ አይሰራም። ሐሰተኛ መልእክተኞች ምን አገባቸው? ብርህን ቶሎ አምጣ ይልሃል። መጀመሪያ ብሩን አምጣ። ከዛስ ብር ከሰጠው በኋላ የሐሰትን መልእክት ይነግርሃል። ከዛም ጌታ ይመጣል ብለህ ትጠብቃለህ። የእግዚአብሔር ቃል የጸና ግንብ ነው። ከእግዚአብሔር ውጪ፣ ከቃሉ ውጪ የሚመጣው መልእክት ከአጋንንት እንደሆነ እወቅ። መልእክት እግዚአብሔር እያመጣልህ ከሆነ ከቃሉ ጋር መሆን አለበት። በመንፈስ ቅዱስ መርምሩ፣ ትንቢትን ሁሉ አትቀበሉ፣ መርምሩ ይላችኋል እኮ። አትናቁ ትንቢትን መርምሩ ይላል። በምን? በመንፈስ። መንፈስ ቅዱስ ማን ውስጥ አለ? አንቺ ውስጥ አለ። Share አታደርጉም አይደል? 300 ምናምን ሰዎች ናችሁ አሁን ማያችሁ። Share አድርጉ። እኔ ገና ወደ ስብከቴ እግዚአብሔር ወደ ነገረኝ መልእክት አልመጣሁም። በጣም ነው የምወዳችሁ። እናንተ የተለያችሁ ናችሁ። እግዚአብሔር ብዙዎቻችሁ ላይ ክብር እያደረገ እንደሆነ አውቃለሁ። በዚህ ውስጥ ያላችሁ ወንድሞቼ እህቶቼ፣ እግዚአብሔር በጣም እየሰራ እንደሆነ church ላይም እያያችሁ ነው። በጣም ከእስራት ከ20 ዓመት በላይ በራስ በራስ ሴክስ ራሳቸው ላይ የሚያደርጉ ሰዎች church ላይ ነፃ እየወጡ ነው። አጋንንት እየተመታ ነው። እስራት እየተፈታ ነው።
ጨለማ ከትውልድ ላይ የተነሳ ነው። አላባጃና ማራዳ ላባስ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ወንጌል ስለ ልጁ ነው፣ ማስመለጥ ነው ትውልድን። ወንጌል ትውልድን ከአውሬ አፍ መንጠቅ ነው። ሃሌሉያ። ወንጌል ንግድ አይደለም። ወንጌል የታሰሩትን መፍታት ነው። በጣም ነው ያሳዘነኝ። አንዱ church ላይ በጣም አሳዘነኝ በእውነት እምባዬን መቆጣጠር ነው ያቃተኝ። ለ20 ዓመት ሰይጣን እየተጫወተበት የነበረ ለ20 ዓመት ምስክርነቱንም ይዞ ሲመጣ ታዩታላችሁ። አጋንንት 20 ዓመት በሙሉ ሲጫወትበት ነበር። ይሄ ሰው ለ20 ዓመት በሙሉ በራሱ ላይ ዝሙት ይሰራ ነበር። ራሱ በራሱ ላይ ዝሙት ይሰራ ነበር። ራሱን በራሱ ያረካ ነበር። ወዳጆቼ፣ ራሱን በራሱ ላይ ያረካ ነበር። እያለቀሰ ነው በቃ የመጣው። ሳየው ሉሲፈር ነው ላዩ ላይ ተቀመጠ። አንተ ሉሲፈር ማን ስለው ኡ ብሎ ጮኸ። አንለቀውም ብዙ ነን። በምን ገባ ስለው አስደንግጠነው ነው። አያችሁ፣ ምንም አያውቅም ልጁ። በህልም ይገባል፣ በሐሰተኛ አገልጋዮች መስሎ ይገባል። በተለያየ መንገድ ነው የሚገባው መንፈስ። ልጁ ከዚህ መናፍስት እስራት ነፃ ወጣ። ለ4 ዓመት ግን የሆነ ቤተ ክርስቲያን ላይ ነበር፣ የሚታወቅ church ላይ አልታየም አለ። 4 ዓመት በሙሉ አጸልያለሁ አለ። ብዙ ቦታ ዞሬያለሁ፣ የለም መፍትሄ አለ። መንፈሱ ወጥቶ ማያውቅም፣ ጮ ማያውቅም። እግዚአብሔር ግን ከላዩ ላይ ሰብሮ አወጣው። እኔም አይደለሁም ወዳጆቼ፣ እኔ ራሴን ላሳይ አልፈልግም። በእኔ ደካማዋ ላይ የሚሰራው መንፈስ ቅዱስ ነው። መንፈስ ቅዱስ ነው። አዎ፣ እኔን የምትቆጡኝ የምትናደዱ፣ ይሄ እውነት ሲነገር ደስ አይላችሁ። ተሟሙቋችሁ መኖር እኮ አይጠቅማችሁ። የሚያበሳጭ ውስጥ ላይ የገባ የሆነ መርዝ አለ። ብዙ ሰዎች እየደወሉ፣ ብዙ አገልጋዮች እየደወሉ፣ YouTube ላይ ገብታችሁ message አንብቡ። እኔ አንቺን እቃወምሽ ነበረ፣ ለካ የዝሙት መንፈስ ውስጤ ስለነበረ ነው ምቃወምሽ፣ ይቅርታ እያሉ message ላይ እንኳን ሰው እያየ የሚጽፏል። Inbox ላይ የሚጽፉ አገልጋዮች አሉ። በህልሜ ጌታ ተቆጣኝ፣ እንደዚህ ሆንኩኝ ከተናገርኩሽ ጀምሮ የሚሉ ብዙ ሰዎች አሉ። Share አድርግ። ምን አልኩ? ገንዘብ አምጣ አልኩ። እንደዚህ አድርግ አልኩ። አትጥፋ ነው ያልኩ። የገባብን ዝሙት ከውስጥ አውጣ ነው ያልኩ። አትዝረፍ ህዝቡን ነው ያልኩት። አታመንዝር ነው ያልኩት። እግዚአብሔር የተናገረኝን ነው የተናገርኩት። ምንድን ነው ይሄ የሚያበሳጫችሁ? የሐሰት ትንቢቶችን አትቀበሉ ነው። የተቀባ ዘይት የሚባል የለም። የተቀባ ውሃ የሚባል የለም። ይሄ የዳቢሎስ ትምህርት ነው። የተቀባ አንድ የናዝሬቱ ኢየሱስ ክርስቶስ ብቻ። ከሱ ቅባት ተካፋዮች ነን ወዳጆቼ። ኢየሱስ ቁሳቁስ እንድንቀባ አይደለም የተጠራው። ይሄ ቁሳቁስ አምላክ አይደለም፣ እሱ የህይወት አምላክ ነው ወዳጄ። በዚህ ውሃ ላይ ጸልይልና በኢየሱስ ስም ተፈወስ። መንፈስ ቅዱስ በዚህ ውሃ ላይ ኃይል ይለፍ። ከዚህ ሰዓት ጀምሮ ከእህቴ ላይ ቀንበር ይሰበር ብዬ ስጸልይ በእምነት ስትጠጣው ቀንበር ይሰበራል እንጂ ይሄ ውሃ ተቀብቷል ማለት ሽንገላ መንፈስ የተመታ ይሁን። አትሸንግል። ሽንገላ ሸንጋዮች ተጠንቀቁ። ዘንድሮ ጅራፍ ጅራፍ ይዞ ነው ኢየሱስ የወጣው። ታያላችሁ፣ ታያላችሁ፣ ትገረፋላችሁ። እግዚአብሔር ይገርፋችኋል፣ ይገርፋችኋል። እንደፈለጋችሁ እየገለሞታችሁ ፓስተር ነኝ የምትሉ፣ የሰውን ሕይወት የምታሰናክሉ እያንዳንዳችሁን መረጃ ይዞ ህዝቡ ሊወጣ ነው። ነግሬሃለሁ ደጋግሜ። እግዚአብሔር ተቆጥቶብሃል። አታመንዝር። ፓስተር ነኝ የምትል አታመንዝር። ብርሃን ትመስላለህ በሚዲያ ስትታይ። ይሄ መልእክት ስናገር ታውቃላችሁ፣ ታውቃላችሁ ራሳችሁ። እኔ ወድጄ አይደለም ይሄን የምናገረው፣ መንፈስ ቅዱስ በውስጤ ይጮኻል። እኔ ይሄን ስናገር ማንም ምንም አያደርግልኝም። እግዚአብሔር ግን ድምፁን እንዳስተላልፍ ይፈልጋል። እናቶቼ አባቶቼ ያለቀሱት የአምባ ዛሬ ቤተ ክርስቲያን የዳንስ ቤት የሆነው አታፍሩም? ትንሽ ትንሽ አታፍርም? ኢየሱስ ብለህ ጠርተህ ስትዘሙት አታፍርም? አታፍሪም? ሁን ብለሽ ለዝሙት የምትመጪ church ተጠንቀቂ። ተቀደሽ፣ ተቀደሱ። ቅባትሽን አትጣይ። ዓይንሽ ላይ ዝሙት ተቀምጦ ከሆነ ጸልይና አስለቂ። ነገ ልጆችሽ ላይ ነው ዝሙቱ የምትረጪ።
ሚስትህን አክብረሃት ኑር፣ አትዘሙት። የዘራውን መርገም ከማሳ ላይ አስነቅል። አትዘሙቺ፣ አትሰስኝ። ከባልሽ ውጭ ለምንድን ነው የምትጎለምቺው? ክርስቲያኖች ምንድን ነው? በቃ ነፍሳችሁ ሊወጣ ድረስ ምንድን ነው ይሄ መሰቃየት? ሰው ለኢየሱስ ካልሞተ በዚህ ምድር ላይ ያለው ነገር ለማድረግ ነው የሚሮጠው። አንቺ እንደ ሌላ ሰዎች እንድትሆኝ አልተጠራሽም። አንቺ ላይ ያለው ሞገስ እኮ ይበልጣል። ፊትሽን በውሃ ታጥበሽ ትበልጫለሽ። ምንድን ነው መላላጥ? ሆድ እያሳየሽ የምትሄጂው፣ በቲክቶክ ላይ እየመጣችሁ እንደ እብድ የምትሆኑት ክርስቲያን መሳዮች እህቶች፣ እንደ እብድ እንደ እብድ። አያችሁ አይደለ? ምዕራባውያን ራቁታቸውን በቲክቶክ በተለያየ መንገድ በሚዲያ መጣ። ዛሬ ቃሉን እነግራችኋለሁ። ከቃሉ በኋላ ደግሞ እያንዳንዱን ነገር የእግዚአብሔርን ድምፅ አስተላልፋለሁ። ዛሬ ማገለግላችሁ መሳፍንት ላይ ያለውን የእግዚአብሔርን ቃል 16 ላይ ያለውን የእግዚአብሔር ቃል ነው ማገለግላችሁ። መጀመሪያ ግን ከማገልገሌ በፊት አየሩ ላይ ያለውን የአውሬውን መንፈስ እዘጋዋለሁ። በኢየሱስ ደም አፈርሰዋለሁ። የሉሲፈርን መንፈስ እጸልያለሁ። ቤተ ክርስቲያንን ይህንን ሚዲያ ሰዎች ሰምተው እንዳይለወጡ፣ ወደዚህ ሚዲያ ሲመጡ እንዲቆጡ፣ ገና እንዳይሰሙ፣ ውስጣቸው ላይ የተቀመጠው አውሬ እንዲናወጡ የሚያደርገውን ዘንዶ በኢየሱስም አቃጥለዋለሁ። ሂድ በኢየሱስም ትውልዴን ልቀቅ። እዚህ ሚዲያ ላይ ያሉት ራሱ በጌታ በኢየሱስ ክርስቶስ ይህንን መልእክት እንዳይሰሙ፣ የእግዚአብሔርን ድምፅ እንዳይሰሙ፣ ወንጌልን እንዳይሰሙ በጌታ በኢየሱስ ክርስቶስ ውስጣቸው ላይ የምትቆጣ ጨለማ ልቀቅ። Vomit አድርጋቸውና አውጣ። ዳይ በኢየሱስ ክርስቶስም የሐሰተኛ ነቢያት ላይ ያጣበካቸው ጠማማ መንፈስ ልቀቅ። እግዚአብሔር ይገስጽ። ትውልድን ልቀቅ። የማመንዘር መንፈስ፣ የግልሙትና መንፈስ፣ የሴሰኝነት መንፈስ ልቀቅ። ቤተ ክርስቲያንን፣ ህዝቡን ልቀቅ። ትውልዴን ልቀቅ። በኢየሱስ ስም ልቀቅ። እኔ አስለቅቃለሁ በጌታ በኢየሱስ ክርስቶስ ልቀቅ። ወንጌል ስለ ልጁ ስለ ኢየሱስ ነውና ህዝቤን ትለቅ ዘንድ አዛ አንተ ፈርዖን ዛሬም ጡብ የምታሸክም፣ ህዝቡን የምታበሳጭ ይሄ ወንጌል ሲሰበክ የሚያበሳጫችሁ ሰዎች እዚህ ሚዲያ ላይ ካላችሁ የሆነ ነገር ውስጣችሁ ገብቷል፣ የሆነ መንፈስ ገብቷል። መርምሩ ራሳችሁን። በኢየሱስም ይልቀቃችሁ፣ በኢየሱስም ይልቀቃችሁ። ይሄ እሾ መንፈስ፣ ይሄ ድንዛዜ መንፈስ፣ ይሄ ተኩላ መንፈስ ውስጣቸው ላይ ያስገባ ልቀቅ፣ በኢየሱስም ልቀቅ፣ በኢየሱስም ልቀቅ። አየሩን ልቀቅ፣ ንፋሱን ልቀቅ፣ ይሄን ሚዲያ ልቀቅ፣ በኢየሱስም ልቀቅ፣ በኢየሱስም ልቀቅ፣ በኢየሱስም ልቀቅ። እሳት ይብላ፣ እሳት ይብላ። ኢትዮጵያን የምትፈልግ እግዚአብሔር ይገስጽ። መሪያችንን ዶክተር አብይን የምትፈልግ እግዚአብሔር ይገስጽ። በኢየሱስም ልጆቹን ሚስቱን የምትፈልግ እግዚአብሔር ይገስጽ። በኢትዮጵያ ላይ የእግዚአብሔር እሳት አለ። የእግዚአብሔር እቶን እሳት ይብላ። በኢትዮጵያ ላይ የተለያየ ነገር ለማድረግ የምትወጣ፣ ዘረኝነትን ሃይማኖትን ተጠቅመ ኢትዮጵያ ላይ ልትጥላ ያለውን እሳት አይቷል ኢየሱስ። አመዱን በኢየሱስ ስም፣ አመዱን በኢየሱስ ስም፣ አየሩን በኢየሱስ ስም እናጠረዋለን። ንፋሱን እናጠረዋለን። ደመናውን እናጠረዋለን። ለክርስቶስ እንዋጃለን። ምዕራብ ሆይ ወደ ክርስቶስ ተዋጅ፣ ምስራቅ ወደ ክርስቶስ ተዋጅ፣ ምዕራብ ተዋጅ፣ በኢየሱስም ሰሜን ተዋጅ፣ ደቡብ ተዋጅ። አራቱን አቅጣጫ በኢየሱስ ስም የክርስቶስ እሳት አስቀመጥኩበት። አራቱን አቅጣጫ የክርስቶስ ኃይል አስቀመጥኩበት። ዘንዶ የተቀጠቀጠ ይሁን፣ እባቡ የተቀጠቀጠ ይሁን፣ ሉሲፈር ይቀጥቀጥ፣ 666 ይቀጥቀጥ፣ የኢሉሚናቲን አሰራር ይቀጥቀጥ። በኢየሱስም የ gay መንፈስ የተመታ ይሁን። ሴት ለሴት ጋብቻ ብሎ ኢትዮጵያ ላይ ሊያስፋፋ የተቀመጠ፣ በ22 ላይ ነግሻለሁ የሚል፣ በተለያየ ቦታ ላይ የተቀመጠ፣ መገናኛ ላይ የተቀመጠ፣ በኢትዮጵያ ላይ እንሰራራለሁ የሚል ቅስሙን ሰብራለሁ። ጭንቅላቱ የተሰበረ ይሁን፣ ዓይኑ የበሰበሰ ይሁን፣ ምላሱ በአፍ ውስጥ ይበስብስ፣ ስር መሰረቱ አመድ ይሁን። ትውልዴ በኢየሱስም እንዲነቃ ጸልያለሁ። አሁን የሚሰሙኝ ሁሉ ይባረኩ። በልጅ ደም ጸለይኩኝ። አሜን። እንደምን አላችሁ ቅዱሳን? የእግዚአብሔር ሰላምና ጸጋ ይብዛላችሁ። እግዚአብሔር ዛሬ ደግሞ ይናገረናል፣ ይባርከናል። ሃሃ ዘንዶ ይቃጠላል፣ ሉሲፈር ይመታል። ሜጃንያ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። አሁን 436ታችሁን በሙሉ like ያላደረጋችሁ like፣ share አድርጉ። ፍጠኑና share አድርጉልኝ። ኢየሱስ ጌታ ነው። እግዚአብሔር ደግሞ ዛሬ በብዙ እንደሚባርከን አምናለሁ። በተለያየ መንገድ ውስጥ ያላችሁ እግዚአብሔር ደግሞ እንደሚፈውሳችሁ አምናለሁ። ቅድም ስነግራችሁ ነበረ። ትላንትና ወዲያ ይመስለኛል ዙም ላይ እያገለገልኩኝ ደሙ እየፈሰሰ ሰውነቱ በሙሉ ደም በደም ሆኖ በኢየሱስ ስም አንተ ደም ድረቅ፣ ሰውነቱ ላይ ተቀመጥክ ተጠረግ ብዬ ስጸልይ ከላዩ ላይ ቁስሉም ጠፋ። የት እንደሄደ ነው ያጣው። ትልልቅ ታምራት ሲሆን ነበር። ኢየሱስ እሱ እውነት ስለሆነ አሁን ነው የሚፈውሰው። እሱ የነገ ሐኪም አይደለም፣ የማባበል አምላክ አይደለም፣ የህይወት አምላክ ነው። እውነተኛ አዳኝ ነው። እውነተኛ ፈዋሽ ነው። እሱ እውነት ስለሆነ እውነት ሁሉ ጊዜ ያደርጋል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ምስጋና ስጡት ወዳጆቼ። እግዚአብሔር በብዙ እየሰራ ነው። Church ም እየመጣችሁ እየተባረካችሁ ያላችሁ ብዙዎች እዚህ ውስጥ እንዳላችሁ ደግሞ በጣም አምናለሁ። ኢየሱስ ክርስቶስ ጌታ ነው። እኔ በዚህ ሰዓት በሚዲያ ሳገለግላችሁ ቁጥራችሁን ብቻ ነው የሚያሳየኝ። እዚህ ጋር ስንት ሰው እንደተቀመጠ፣ ስንት ሰው እየተከታተለኝ እንደሆነ ስማችሁን እዚህ ጋር ስለማላይ ማለት ነው። ክብር ለኢየሱስ ይሁን። ፔላስ ትኩረቴን ሰጥቼ ስለማገለግላችሁ የማንንም ስም አላይ ማለት። ክብር ለኢየሱስ ይሁን። መንፈስ ቅዱስ ግን በህይወታችሁ ላይ አስገራሚ ነገር ዛሬ ያደርጋል። ኢየሱስ ጌታ። የፊታችን ማክሰኞ ከጠዋቱ 4 ሰዓት ጎላጎል ፎቅ ፊት ለፊት ሰገን ህንፃ ስር ፔላስ አጋንንቶች የሚመቱበት፣ ሉሲፈር የሚቃጠልበት፣ ብዙ ሰዎች ከታሰሩበት ነፃ የሚወጡበት፣ ብዙ ሰዎች ወደ ጌታ ኃይል የሚመጡበት፣ የሳቱ የሚመለሱበት ፕሮግራማችን ነው። ዘወትር የሚቀጥል ነው። እግዚአብሔር ድንቅ ነገር ያደርጋል። ኢየሱስ ጌታ ነው። የፊታችን ማክሰኞ ሁላችሁንም ጋብዣችኋል። ፔላስ ትንቢታዊ ቀን ነው። እግዚአብሔር ድንቅ ነገር የሚያደርግበት። ኢየሱስ ጌታ ነው። ቃሉን ላንብብ ወይ? ዛሬ በዚህ ቃል እባረካለሁ፣ እፈወሳለሁ የሚል ማን ነው? ዛሬ ይህ ቃል የሚመጣው የእግዚአብሔር ሴት ይህንን ቃል ዛሬ ለእኔ ነው ጌታ የሚናገረኝ እያልክ ነው አይደል? በውስጥ በኢየሱስም በዚህ ቃል አልፎ ህይወትን ይፈውሳል። ዘመንሽ ይፈወሳል። Share share አድርጉ። ተባረኩልኝ። በኢየሱስም ዘመናችሁ ይባረክ። መሳፍንት ምዕራፍ 16 ከቁጥር 15 ላይ ያለውን የእግዚአብሔርን ቃል አነባለሁ። እንደዚህ ይላል። ከዚያም ሳታምነኝ እንዴት እወድሻለሁ ትለኛለህ? ስታታልለኝና የኃይልንም ታላቅነት ምስጢር ስትደብቀኝ ይህ ሶስተኛ ጊዜ ነው አለችው። በሕይወትም መኖሩን እስኪጠላ ድረስ፣ በሕይወት መኖሩን እስኪጠላ ድረስ ዕለት ዕለት በመጨቅጨቅ አሰለቸችው። ስለዚህ ሁሉንም ነገር ነገራት። እንዲህም አለ፣ ከተወለድኩ ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየው ስለሆኑ ራሴን በምላጭ ነክቶኝ አያውቅም። የራሴ ጠጉር ቢላጭ ግን ኃይሌ ተለይቶኝ እንደ ማንኛውም ሰው ደካማ እሆናለሁ አላት። ደሊላም ሁሉን ነገር እንደነገራት በተረዳች ጊዜ ለፍልስጤማውያን ገዢዎች ሁሉን ነገር ነግሮኛልና ተመልሳችሁ ኑ ብላ ላከችባቸው። የፍልስጤማውያን ገዢዎችም ብሩን ይዘው ተመልሰው መጡ። ደሊላ ሳምሶንን በጭኗ ላይ አስተኝታ እንቅልፍም እንዲወስደው ካደረገች በኋላ አንድ ሰው ጠርታ ሰባቱን የጠጉር ቆንዳላዎች አስላጨችው። እርሷም ታስጨንቀው ጀመር፣ ኃይሉም ተለየው። እርሷም ሳምሶን ፍልስጤማውያን መጡብህ አለችው። ሳምሶንም ከእንቅልፍ ነቅቶ እንደ ወትሮ አደርጋለሁ አለ። ነገር ግን እግዚአብሔር እንደተለየው አላወቀም ነበር። ከዛ ፍልስጤማውያን ያዙት፣ ዓይኖቹንም አውጥተው ወደ ጋዛ ይዘውት ወረዱ ይላል። ኢየሱስ ክርስቶስ ጌታ። ፔላጃና ማራባዲያስ። ኢየሱስ ክርስቶስ ዛሬ በሕይወታችሁ ላይ ድንቅ ነገር ያደርጋል። ሃሌሉያ። ሚላባጃና ሞሮባ ዲና ማያላባስ። ዛሬ ይህንን ቃል ስነግራችሁ በመንፈስ ቅዱስ ድምፅ ነው ምነግራችሁ። ዛሬ ቃል ለስንቶቻችሁ ነው? ለእኔም ነው ወዳጆቼ፣ ለእናንተም ነው። መጀመሪያ ቃሉን ሲመጣ ቀድሜ እኔ ወስደዋለሁ፣ ለእናንተ ደግሞ መንፈስ ቅዱስ አልፎ ይናገራል። ኢየሱስ ክርስቶስ ጌታ ነው ለዘለዓለም። ሃሌሉያ። የሚገርማችሁ የእግዚአብሔር ቃል ሲናገር 15 ላይ ከዚያም ሳታምነኝ እንዴት ወድሻለሁ ትለኛል። የሚገርም፣ ሳታምነኝ እንዴት ወድሻለሁ ትለኛለህ። መሳፍንት ምዕራፍ 16 ላይ ሳምሶን ደሊላ የምትባል ሴት እንደወደደ መጽሐፍ ቅዱስ ይናገራል። Share እያደረጋችሁ ተባረኩልኝ። ደሊላ የምትባል ሴት አፈቀረ፣ ወደደ፣ ልቡም ወደ እሷ ወደቀ። ደሊላ ማለት ቃል ኪዳን የሌላት ሴት፣ ቃል ኪዳን ያለውን ሰው ለሰይጣን አሳልፋ የምትሰጥ ሴት ማለት ነው። ለዝሙት፣ ለዚህ ዓለም ነገር አሳልፋ የምትሰጥ ሴት ናት።
በእግዚአብሔር ሐሳብ የመጣች ሳይሆን በዝሙት መንፈስ የመጣች ሴት ናት። እቺ ሴት ለዝሙት የታጨች ናት። ደሊላ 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 ትውልድን የምታደቅ ሴት ናት። ዛሬ ብዙ ደሊላዎች church ውስጥ ሞልተዋል። ብዙ ደሊላ ወንዶች ሞልተዋል፣ ሴቶችም ሞልተዋል። ደሊላ ሴት ብቻ አይደለችም፣ ወንድም ብዙ ወንዶች ደሊላ ሆነዋል። ብዙ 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 ሴቶች ደሊላ ሆነዋል church ውስጥ። ይሄን አገልጋይ እንዴት አድርጌ በዝሙት ልጣል የሚሉ ብዙ ሴቶች አሉ። ብዙ ወንዶችም አሉ፣ እሷን እንዴት ላግኛት የሚሉ ደሊላዎች። ደሊላን ወደደ ማን? ሳምሶን። የተቀባ ሰው ነው፣ ግን የማይመጥን ነገር ወደደ። ከጸጋው ጋር የማይሄድ ሴት ወደደ። ዝሙትን ወደደ። አለባበሷን ወደደ። ፓንት የምታክል ቀሚስ ይሆናል የለበሰችው ብዬ አስባለሁ። ጡቷን እያሳየች ይሆናል የዛን ጊዜ የተሸነፈው። ዛሬ ብዙ ጡታቸውን እያሳዩ ግልጽ የሚገቡ ቤተ ክርስቲያን ብዙዎች አሉ፣ ራቁታቸውን የሚገቡ። ደሊላ ዛሬ መጽሐፍ ቅዱስ ላይም አለች፣ ቤተ ክርስቲያንም አለች። አይገርምም? ይገርማል አለ። በጣም ይገርማል። እችን ደሊላ ወደደ። የሚገርማችሁ ደሊላ እንደወደደ ደሊላ አንድ ነገር አደረገች። ከፍልስጤማዊ ሰዎች ጋር ማውራት ጀመረች። ምን ለማድረግ? እንዴት አድርጋችሁ ነው ኃይሉን የምትመቱት? ፍልስጤማውያኖች መጀመሪያም ሳምሶምን ለመግደል ይፈልጋሉ። በፍልስጤማዊ አገር ላይ የታወቀ ሰው ነው ሳምሶን። እግዚአብሔር የሚሰራበት፣ እግዚአብሔር የሌለበትን ማሳ የሚያቃጥል፣ እነሱን ያሸነፈ ነው። በምን? በቅባት በጸጋ አሸንፎ የሚኖር ሰው ነው። ይህንን ሰው ሰይጣን በጣም ይከታተለው ነበረ። ሰይጣንም የሳበው ወዴት ነው? ወደ ዝሙት ነው። ብዙ አገልጋዮች ላይ እግዚአብሔር ትልልቅ ክብር ያስቀመጠባቸውን ሰይጣን በምን ይጥላል ካላችሁኝ፣ በዝሙት ነው። ብዙ ነቢያቶች የሚወድቁት ጸጋቸውን የሚጥሉት በዝሙት ነው። ብዙ ዘማሪዎች ጸጋቸውን የሚጥሉት በዝሙት ነው። ደሊላ ሁል ጊዜ የተቀቡትን መጣል ነው ስራዋ። ዛሬም ደሊላ ተስፋፍታለች፣ ራሷን አራቅቃለች። ይሄ የተቀባው ሳምሶን ደሊላን ወደዳት። ፍልስጤማውያንም ወደ ደሊላ መጥተው ሁላችንም አንዳንድ ሺህ ብር እንሰጥሻለን፣ አንድ ባንዳችን እንሰጥሻለን፣ ይህንን ሰው አሳልፈሽ ስጭኝ፣ የሚቻለኝን አድርጌ ለእናንተ አሳልፌ እሰጣችኋለሁ። አያችሁ፣ ደሊላ ሴት ወደ ህይወታችሁ ስትመጣ ዋናውን ከእናንተ ውስጥ ትወስድና ለጠላት አሳልፋ ነው የምትሰጠው። ደሊላ አፍቅራ የምትኖር ሴት አይደለችም። ደሊላ ታፋዋን እያሳየች፣ ራቁትነቷን እያሳየች፣ አንተ ግን የምር ብታፈቅራትም እሷ አንተን መግደል ነው የምትፈልገው። ደሊላ አንተ ጋር ሆና ሺህ ወንድ ነው የምታየው። ደሊላ ወንዶች አንቺ ጋር ሆነው ሺህ ሴቶች ነው የሚያዩት። ሺህ ሴቶች። እነዚህ ደሊላዎች ዛሬም church ውስጥ ሞልተዋል። ጸጋን ቁጭ ብለው የሚላጩ፣ ሰውነታቸውን እያሳዩ የሚገቡ፣ እንደነዚህ አይነት ሴቶች ከገጠሙ ወዳጄ ምላጭ እጃቸው ላይ አሉ። እጃቸው በምላጭ የተሞላ ወንዶች እንደዚህ አይነት ከገጠሙሽ ምላጭ አለ እጃቸው፣ ተጠንቀቂ። መላጣ አርገውሽ ነው የሚያባሩሽ። ማባረር ብቻ አይደለም፣ ዓይንሽን ጎርጉሮ ያወጣል። ዓይን ማለት እይታ ነው። ዓይን ማለት ከእግዚአብሔር ዘንድ የምትቀበልበት የምትመራበት ጸጋ ነው። ክርስቶስን የምታይበት ማንነት ነው ዓይን። እቺ ደሊላ ሳምሶንን አፈቀረችው። ቀድሞ ያፈቀረው ማን ነው? ሳምሶን ነው የወደዳት። ብዙ ቅዱሳን ብዙ አገልጋዮች ደሊላን ይፈልጋል። ደሊላ ጋር ግን ያለው ምላጭ ነው። ታፋዋን እያሳየች እየዳበሰችው ምን ትለዋለች? እባክህን ጸጋክ ያለው የቱ ጋር ነው? እባክህን ኃይል ያለው የቱ ጋር ነው? እንደዚህ ፍልስጤማውያኖችን የምታንቀጠቅጠው እንደዚህ የምታናውጠው በምን ኃይል ነው? እስቲ ንገረኝ ስትለው እግሬ ላይ ነው ይላታል። እግሩን ታስረዋለች። ፍልስጤማውያን መጡብህ ስትለው በአንድ ጊዜ ያሰረችውን ሰንሰለት ብጥስጥስ ያደርጋል። ብዙ ጊዜ ሊሸውዳት ሞከረ። ብዙ ጊዜ ጠየቀችው። እሱም ብዙ ጊዜ ሸወዳት። የሚገርማችሁ ምዕራፍ 16 ቁጥር 15 ላይ እንደዚህ አለችው፣ ለካ አታፈቅረኝም፣ ለካ አትወደኝም፣ ለካ አብሬክ ምኖረው ውሸቴን ነው፣ ለካ አንተ የምር አይደለም፣ ከኔ ውጭ የምታፈቅረው ሴት አለ። ለምንድን ነው ግን እውነቱን ያልነገርከኝ? ኃይል የቱ ጋር እንዳለ አልነገርከኝም። ለዛ እኔ እናንተ መኖር አንችልም በቃ ብላ ስታስፈራረው ይሄ ሰውዬ እንግዲህ አንዴ ወድቋላ፣ በደሊላ እጅ ላይ ወድቋል። የሚገርማችሁ እንደዚህ አላት፣ እኔ ከመወለዴ ጀምሮ ናዝራዊ ነኝ፣ ፀጉሬን ተልጬ አላቅም፣ ኃይሌ ያለው ፀጉሬ ላይ። አያች ኤልዛቤል ደሊላ አንተ ጋር ስትመጣ ዋና ነገርን ነው የምትፈልገው። ዋና take care፣ ተጠንቀቅ ወንድሜ። ያላገባችሁ ሴት ልጅ መርምራ ግባ። ያላገባሽ እህቴ ካገባሽ በኋላ ነገ የምጥ ህይወት ነው የምትኖሪው። የሆነ ቁመቱን አይቼ ልብሱን አይቼ ያገባለሁ ብለሽ መጀመሪያ በመንፈስ መርምር ወዳጅ መርምር። እያለቀስክ እንዳትኖር ዞር ብለህ መጀመሪያ መርምር። መጀመሪያ በመንፈስ ቅዱስ እይ። መጀመሪያ ደሊላን መሸሽ አለብህ። ደሊላን መሸሽ የሚቻለው በመሸሽ ነው። ልንገራችሁ፣ ብዙ ጸጋ ያላችሁ ሰዎች ደሊላን አግብታችሁ ጸጋችሁን የጣላችሁ አላችሁ። ደሊላን ወንድ አግብተሽ ጸጋሽን የጣልሻለሽ። አሁን ግን ጸጋሽን ታነሻለሽ። አሁን ልታገቡ ያላችሁ ታፋዋን አይታ አግብተህ ከሆነ፣ ቅርጿን አይታ አግብተህ ከሆነ፣ ልታገባ ጉዞ እየጀመርክ ከሆነ ይቅርታ፣ መጀመሪያ ውስጧን ያሁን አሁን ውስጧን የደሊላ መንፈስ አለባት ወይ ብለህ ጸልይ። ደሊላ አለች ወይ ውስጡ ብለሽ ጸልይ ጸልይ። ዝም ብለሽ እንዳታገቢው መርምሪ መርምሪ። ንግግር ጥሩ ጥሩ ንግግር ስለተናገረ እንዳታገቢው። ስለ ዝሙት ሁሌ የምታወራክ ሴት ከሆነች ደሊላ አለችባት። ስለ ዝሙት ሁሌ የሚያወራሽ ወንድ ከሆነ ደሊላ መንፈስ አለበት። እንጸልይ። እውነተኛ የሚያገባ ሰው እንጸልይ፣ ዛሬ እንጸልይ፣ ነገ እንጸልይ የሚልሽ ከሆነ ውስጥሽ የሚያርፍበት ከሆነ እሱ ንጹሕ የእግዚአብሔር መንፈስ አለበት። ሁሌ ስለ ዝሙት፣ ሁሌ ስለ ሴክስ፣ ሁሌ ስለሚጠፋው ነገር የሚያወራሽ ወንድ ከሆነ ነገ የስቃይ ህይወት ነው የምትኖሪው። Take care፣ ተጠንቀቂ። ከገባሽ በኋላ እሳት ይበላሻል። ብዙ አሁን ላይ ደሊላ የገባችባቸው ፓስተር አገልጋይ የሚባሉ ዘማሪዎች ስለ ዝሙት ነው የሚያወሩት። ገና ዛሬ እንደተተዋወቁ ስለ ዝሙት ስለ ዝሙት ዘመረ እንጂ ደሊላ ናት ውስጡ ላይ ያለችው። ተጠንቀቂ። ጡትሽን የሚሉሽ፣ ታፋሽን የሚሉሽ፣ ሰውነትሽ፣ ቅርጽሽ የሚሉ ሲጀምር እነሱ ደሊላ እንደሆነ እወቂ እወቅ። ደሊላ እንደሆነች ደሊላ መንፈስ እንዳለበት ግልጽ ነው። የሚልሽ አገልጋይ ካለ እሱ ደሊላ እላዩ ላይ ተንሳፍፋ ነው የተቀመጠችው። የደሊላ መንፈስ ቤትን እንዳያፈርስ ተጠንቀቅ። ደሊላን እንዳትወድ ተጠንቀቂ። ደሊላን እንዳትወጁ ተጠንቀቂ። እንዴት ሚስጥርህን አልነገርከኝም እስካሁን? እንዴት እስካሁን እንዴት አስለፋኝ፣ አደከምከኝ? ጨቀጨቀችው ይላል። ጨቀጨቀችው፣ ንገረኝ፣ ነዘነዘችው፣ ንገረኝ፣ ንገረኝ፣ የቱ ጋ ነው አይል የሚጨቃጨቁ ሴቶች ጸጋን ይበላሉ። ተጠንቀቅ። የሚጨቃጨቁ ወንዶች ነገርሽን ያጠፋል። ተጠንቀቂ። ሳታገቢ በፊት እየጨቃጨቀሽ ከሆነ፣ ብዙ ነገር እያለሽ ከሆነ፣ እየጠረጠረሽ ከሆነ፣ እየጠረጠርሽው ከሆነ አንቺ ላይም ደሊላ አለብሽ። ተጸልዮልሽ ከላይሽ ላይ መጮህ አለበት። ከአንተ ላይ መጮህ አለበት።
የደሊላ መንፈስ ንጹህ መንፈስ ነው የእግዚአብሔር መንፈስ። ዛሬ የብዙዎች ጸጋ እየጠፋ ያለው ደሊላን እያገቡ ነው። ሳምሶምን አሳተችው። ታፋው ላይ አስቀምጣ ምን ታደርገው? ታሻሸው ነበረ። ደሊላ ማሻሸት ነው ስራው፣ በዝሙት ማሻሸት። ከዛ ስታሽ ነገ እያደከመች ዛሬም እያደከመች ቀስ እያደረገች ጸጉርህን ከላይ ላይ ከላጨች በኋላ ጠላቶቹ ይመጣሉ። ኑ ኑ ኑ ኑ አለች። ኑ ኑ መጡ፣ ያዙት። እንደ መጀመሪያ ሊሆን ሲፈልግ እንደ ማንኛውም ሰው ሆኗል። ደሊላ ስራዋ እንደ ማንኛውም ስራ ሰው ለማድረግ ነው። ድንገት ሳታቅ እንደ ማንኛውም ሰው እንድትሆን ነው የምትፈልገው። ሳምሶም እንደ ምን ሆነ? እንደ ማንኛውም ሰው ሆነ። መጽሐፍ ቅዱስ ሲናገር እናንተ የክርስቶስ አምባሳደሮች ናችሁ ይላል። እኛ የእግዚአብሔር አምባሳደር እንድንሆን ተጠራን እንጂ እንደ ማንኛውም ሰው እንድንቀሳቀስ አልተጠራን። እምብርታችንን እያሳየን እንድንሄድ አልተጠራን። ወንድሞችን እንድናሰናክል ሴቶች አልተጠራን። ወንድሞች የሴት ሴሰኝነት እንድታወራ አልተጠራም። አንተ አምባሳደር ነህ። በአዲስ ኪዳን ሁሉም አገልጋይ ነው ይላል። የደሊላ መንፈስ የገባባችሁ ሰዎች ጸልዩ፣ እግዚአብሔር ይሰብርላችኋል። ነፃ ትወጣላችሁ። እያሻሸችው አወጣች። ምን ሆነ? እንደ ማንኛውም ሰው። አያችሁ፣ ደሊላ ወደ እናንተ ስትመጣ እንደ ማንኛውም ሰው ልታረጋችሁ ነው። እንደ ማንኛውም ሰው ብቻ አይደለም፣ እንደ ማንኛውም ሰው ሆነ ይላል መጽሐፍ ቅዱስ። ከዛ በኋላስ ፍልስጤማውያን መጡና ዓይኑን ጎርጉሮ አወጡ፣ መጫወቻ አደረጉት። ከዛ በኋላ ሳምሶን የተዋጋው በሞተ ነገር ነው የተዋጋው። እኛ በሞተ ህይወት እንድንንቀሳቀስ አልተጠራንም። በትንሣኤው ማንነት እንድንንቀሳቀስ ነው የተጠራነው። ማንም ሰው በሞተ ማንነት ተዋግቶ ማሸነፍ አይችልም። ሳምሶን በሞተ ማንነት ተዋግቶ አላሸነፈም፣ ተሸነፈ እንጂ። የሞት ህይወት ነው የኖረው። ከዛ በኋላ ደስ የማይል ህይወት ነው የኖረው። ደሊላ ወደ ህይወታችሁ ስትገባ ትዳራችሁ ይበተናል። ትዳር ይዛችሁ ደሊላን የምትወዱ፣ ከደሊላ ጋር ማሳለፍ የምትፈልጉ፣ ጸጋችሁን ታፋ ላይ አስተኝታችሁ፣ ታፋዋ ላይ አስተኝታ ጸጋችሁን ሙሉ በሙሉ ትልጫለች። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። እናንተ የደሊላ መንፈስ የገባባችሁ የምታመነዝሩ ሴቶች፣ ወንዶች ተጠንቀቁ። ለባልሽ ታማኝ ሁኚ፣ ለሚስት ታማኝ ሁን። አታመንዝር፣ አታመንዝሪ። ሲጀምር አንድ ሰው አግብቶ የሚፈታ ከሆነ ነገ ትዳሩ የጸና አይሆንም። አንድ ከፈታሽ ነገም ትፈቻለሽ። ስለዚህ ሮጠሽ አትግቢ። ሮጠ ዝም ብለህ አትግባ። ፍቺ መርገም ስለሆነ share አድርግ፣ share አድርግ። Share አታደርግም ወይ? Share አድርግ። አንተ የተባረክ፣ አንቺ የተባረክሽ፣ እናንተ ጀግኖች። ፔላስ የሰይጣንን ሐሳብ ሽንገላ አትሳቱ። የእግዚአብሔርን ሙሉ ጦር ዕቃ ልበሱ ይላል ኤፌሶን ምዕራፍ 6 ላይ። ሙሉ ጦር ዕቃ ልበሱ። ኤልዛቤልን ለመዋጋት፣ ደሊላን ለማሸነፍ ሙሉ ጦር መልበስ ይበልጣል። ሙሉ ጦሩን ልበስ፣ ቃሉን ልበስ። ሙሉ ጦር በመልበስ ደሊላን ታሸንፋል። ዛሬ ደሊላ ቤት እየመጣች ነው። በ social media በተለያየ መንገድ ቀንዷን አውጥታ መታለች። እየተኳኳለች መታለች። እህቶቼ አንድ ነገር ልነግራችሁ እፈልጋለሁ። አስቴር ከብዙዎች የተሻለ ወንድ ያገባችው ተኳኩላ ሳይሆን ጸልያ ነው። በመኳኳል ወንድ የምታገኝ የሚመስልሽ ሴት እዚህ ውስጥ ካለሽ በመኳኳል እውነተኛ ባል አታገኝም። ደሊላ ባል ነው የምታገኘው። በጸሎት ግን እውነተኛ ባል ታገኛለሽ። እንደ እብድ እየሆንሽ ካገባሽ እንደ እብድ ሆነሽ ትዳርሽን ጥለሽ ትወጫለሽ። Take care፣ ተጠንቀቂ። በምትኳኳዩ በምትቀባቢው ነገር ወንድ አገኛለሁ ብለሽ የምትሯራጭ ከሆነ የውድቀት ትዳር ይባላል እሱ።
በክርስቶስ ማንነት የምታገቢው ባል ግን ክርስቶስ እስኪመጣ ድረስ ህይወትሽ ጸንቶ ይቆማል። አስቴር ብዙ ሴቶች ማስያዝ ሲገቡ 6 ወር በሙሉ ሲሰለጥኑ፣ እሷ ግን እንጀራዋን ጋግራ በ slipper በቀሚሷ መታ። ያ ንጉሥ ፊት ብዙ ሴቶች አልፈዋል፣ አላያቸውም። አስቴር ግን ጸልያ ስትመጣ ንጉሱን አስደነገጠች። ያንቺ የሆነው ባል ወደ አንቺ ደንግጦ የሚመጣው በጸሎት መንፈስ ስትሞይ ነው። በቅድስና መንፈስ ስትመላለሽ ነው። በማይመች account የምትሄዱ፣ ሰውነታችሁን የምታሳዩ፣ በቲክቶክ አብሶ በቲክቶክ እንዳለ የሞላችሁ፣ ቤተ ክርስቲያን በተለያየ ዘርፍ የምታገለግሉ ዘማሪዎች እንዳልላችሁ ከበደኝ። የሳታችሁ እናንተ አሁን ዘማሪዎች አይደለም የምትባሉት፣ የሳታችሁ ራቁታችሁን እንድትወጡ ኤልዛቤል የተጠቀማችሁ ሴቶች ንስሐ ግቡ። ያንቺ ነገር እንዲመጣ ከፈለግሽ፣ ያንቺ በረከት ወደ ህይወትሽ እንዲመጣ ከፈለግሽ፣ እንደ አስቴር የመፍትሄ ሴት ለምድር መሆን ከፈለግሽ አካሄድሽን አስተካኪ፣ አስተካኪ። ከ24 ወንድ ጋር ዝም ብለሽ አትጩሂ፣ አትነጋገሪ። ይሄ ግልሙትና ነው፣ ሴሰኝነት፣ ዝሙት፣ ደሊላ መንፈስ ናት እቺ። ይሄንም ወደሽ ያንም አትውደጅ። ደሊላ አንቺ ውስጥ እንዳትገባ። ገብታብሽም ከሆነ ጸልይና አውሶች። ተባረኩልኝ። Share እያደረጋችሁ ያላችሁ በረከት ጌታ ኢየሱስ ይባርክ። ተባረክ በረከት፣ ተባረኪልኝ። እግዚአብሔር ይባርክሽ። Share share አድርጉ። ትውልድን መንጠቅ። ሃሌሉያ። ቅድስና ለማን? ለእግዚአብሔር። ቅድስና ለእግዚአብሔር፣ ቅድስና፣ ቅድስና ለእግዚአብሔር፣ ቅድስና። ሃሌሉያ። ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር ነው። የት ነው ያለው ክርስትና? ጨርሱት እናንተ ዘምሩት። ሃሌሉያ። ክርስትና በክርስቶስ ሕይወት ውስጥ መኖር ደስ አይልም ወዳጄ? ክርስቶስን መስለን ሁሉ ነገር ከፈለገ ይገልበጥ ይጥፋ። ቆሎአችንን እየበላን ውሃ እየጠጣን እሳት እየነደደ ሃሌሉያ የሰማዩን ክብር እያየን wow! ከዚህ የሚበልጥ ክብር አለ ወይ? የመናፍስትን ኃይል ገና ሳይመጣ እዛው ይበላልሃል። ሲድራቅ ሚሳቅ አብዶናጎ ለቆሞ ምስል አንሰግድም፣ ለዚህ ዓለም ነገር አንሰግድም፣ ለመኪና ለብር ወርቅ አንሰግድም ብለው 7 እጥፍ እሳት፣ እሳቱ ይጨመር፣ ግለቱ ይጨመር። አያችሁ፣ ሲድራቅ ሚሳቅ አብዶናጎ አንሰግድም ሲሉ እሳቱ እቶኑ ይጨመር ነው ያለው ንጉሱ። 7 እጥፍ አረግ። እነሱን የጣሉ ወታደሮች ወላፈኑ በላቸው ይላል። አያችሁ፣ ወላፈኑ አመድ አደረጋቸው። ሶስቱ ግን እሳት ውስጥ ወደቁ። ንጉሱ ትንሽ ወደዛ ተንጎራዶ ሲመለስ አራት ሆነው እያመለኩ አያቸው። ከዓይኔ ነው ወይ? አያችሁ፣ የማይሰግዱ ሰዎች 7 እጥፍ እሳት ቢመጣባቸው የዚህ ዓለም ነገር እነሱ ማጥፋት አይችልም። እንደውም challenge ሲበዛባቸው ነገራቸው እየጨመረ ይሄዳል። ልንገርህ፣ ጽድቁን ስለነገርኩ በእኔ ላይ ዱላ የምታነሳ ሰይፍ የምታነሳ ነገሬ ሞገሴ እየጨመረ ይሄዳል። በውስጥ ያለው ጸጋ እየጨመረ ይሄዳል እንጂ ምንም ልታደርገኝ አትችልም። ሲድራቅ ሚሳቅ አንሰግድም፣ መሰገድ ያለበት ለእግዚአብሔር ነው። ወደ እሳት ተጣል። ንጉሱ ካይኔ ነው ወይ አለ። ወይኔ ሲል ወይኔ ሲል ማጄኒያስ ኢየሱስ ክርስቶስ ጌታ። የሚገርማችሁ ነገር ምን ብሎ ነው የጠራቸው? ሲድራቅ አቤት፣ ሚሳቅ አቤት፣ አብዶናጎ አቤት። አያችሁ፣ አንሰግድም ስትሉ በስማችሁ ተጠርታችሁ ከወደቃችሁበት ቦታ ትወጣላችሁ። የማይሰግዱ ሰዎች በስማቸው ነው እየተጠሩ የሚወጡት። እንዴት ሰው ከእሳት ውስጥ ይወጣል? ኢየሱስን የያዘ ሰው እሳት የምድር እሳት አይበላውም። እሳቱ እየነደደ ነው። ነገር ግን ሲድራቅ ሚሳቅ አብዶናጎብ ላይ ያለው እሳት የሚበልጥ ስለሆነ ኃይሉን አጠፋው። ኃይሉ በሲድራቅ በሚሳቅ አብዶናጎብ ላይ አልሰራም። Like ያላደረጋችሁ like፣ share ያላደረጋችሁ share አድርጉ።
የተወደዳችሁ ብሩካኖች፣ እሳቱ ምን አላደረጋቸው? አልበላቸው። ብዙ አገልጋዮች ሆነን ዓለምን ለመምሰል የምንሯሯጥ take care አካሄድ፣ አለባበስ እንደነንትና አርቲስቶች ምን ነው እሱ የዚህ ዓለም ቡትቶ መምሰል? አንተን ለመምሰል ሰው መሮጥ አለበት እንጂ ዓለማዊ ለመምሰል ከፀጉር አንስቶ እስከ አለባበስ ዓለማዊያኖች የሚያደርጉት መጠባበቅ፣ ሱሪ መልበስ፣ ከዛን መስበክ፣ ይሄ art ነው፣ የዓለም art። Art መስራት ወንጌል art መስራት አይደለም፣ ኃይሉን መግለጥ ነው። ሽምግልና መንፈስ የተመታ ይሁን። ይሄ ሽማግሌ ነቢይ አንደኛ ነገስት ምዕራፍ 13 ላይ ሽማግሌው ነቢይ የሚያስት ሽማግሌዎች ውጡ እናንተ ሐሰተኞች ሽማግሌ ነቢያቶች፣ ዛሬም ትውልድን የምታስቱ ሽማግሌዎች። የሸመገለ ነቢይ ሁሉ ጊዜ ትውልድን ከመንገድ ያወጣል። የሸመገለ ፓስተር ያወጣል። እሱ ስለዘሞተ ሌላውንም ያዘሙታል። የሸመገለች ዘማሪ ሌላውንም ሽማግሌ ታደርጋለች። ሽማግሌዎች ንስሐ ግቡ። ሽማግሌዎች ሰውን በመንገድ የምትገሉ፣ ለእውነት የወጡትን የምታጠፉ፣ ሜላስ ጽድቁን ስናገር እኔ ማንንም አልፈራም። ሽማግሌ አይልም እንዴ መጽሐፍ ቅዱስ አይልም? ለምን ነው መጽሐፍ ቅዱስ ማታነቡ? እኔ ማውራው ከራሴ ነው፣ ከመጽሐፍ ቅዱስ አይደለም። ሽማግሌ ነብይ የለም። ሽማግሌ አንደኛ ነገስት ምዕራፍ 13 ሽማግሌው ነቢይ እውነተኛውን የእግዚአብሔርን ሰው አሳተው። እግዚአብሔር አትብላ ብሎኛል ሲል የእግዚአብሔር መልአክ ተገልጦ ነግሮኛል እንድትበላ እኔ ቤት እንድትሄድ፣ ውሸቱን ነው ይላል መጽሐፍ ቅዱስ። ካሳተው በኋላ በመንገድ ላይ አንበሳ ሰብሮ ገደለው ይላል። ሽማግሌ ነቢያቶች ራሳቸው ህይወታቸው ስለሸመገለ፣ ማንነታቸው ስለሸመገለ፣ ሽማግሌ ፓስተሮች የምታዘሙት አንተ ያየውን ሴት ሁሉ ለመዘሞት ነግሬያለሁ። ንስሐ ግባ፣ ከእግዚአብሔር ጋር ታረቅ፣ ታረቅ። የውርደት ሞት ትሞታላችሁ። እግዚአብሔር ተናግሮኛል። ይሄ ዘንድሮ ዱላ ሲመጣ እያባበላችሁ እንደዚህ ነበረ እኮ እየተናገረ አይደል እንደ እግዚአብሔር የተቆጣ አይደል? አደርሱልኝ ይህ መልእክት። የተቆጣ ዱላውን ይዞ መንገድ ላይ ሲመጣ አታባበል፣ ሰይጣን ሊበቀለኝ ነው አትበል። ሰይጣን ሊበቀል አልመጣም። እግዚአብሔር ሊመታ ነው የመጣው። ንስሐ ግባ ነው ያለ እግዚአብሔር። Take care, take care። እግዚአብሔር ተቆጥቷል፣ አዝኗል። ደሊላዎች አገልግሎታችሁ ያስታውቃል። አጋንንት ስታስወጡ ያስታውቅባችኋል። ይኸውላችሁ ቅዱሳን ሐሰተኛ ነቢያቶች ከሰማይ እሳት እስከሚያወርዱ ድረስ እንደሚያገለግሉ መጽሐፍ ቅዱስ ይናገራል። ተጠንቀቅ። አጋንንት ያስወጣ ሁሉ ነቢይ አይደለም። አዎ፣ በሐሰተኛ ግንድ ላይ የተቀመጡ አሉ፣ ወንጌልን የማይወክሉ። Take care, take care። እግዚአብሔር take care ይልሃል። Take care። ይሄ መልእክት ቀጥታ ቤት እንደሚገባ አውቃል። ቀጥታ ይደርስሃል፣ ትሰማል። ደሊላዎች፣ ሽማግሌ ነቢያቶች ተመለሱ። ወንጌልን የምታሰድቡ እንዴት አጋንንት እያስወጣ እንደሆነ ገብተዋል። ግን እየገጸጻችሁ ያላችሁ ምን አይነት አገጻጸጽ የምትገጽጹ? እንደዚህ አረኩ፣ እንደዚህ አረኩ። አጋንንት የሚወጣው በኢየሱስ ስም ብቻ፣ በኢየሱስ ስም ነው አጋንንት የሚወጣው። የማየውን አገልግሎት የምታገለግሉ take care። እኔ አንቺን መግደል እችላለሁ፣ እኔ እንደዚህ ማድረግ እችላለሁ፣ ቤትሽን እንዲህ ማድረግ እንዴት ነው የምትችለው? የሞተን ሰው እንደገና መግደል ትችላለህ እንዴ? አትችልም። ምን አረኩ አንተን? ተቀደስ፣ ተመለስ እግዚአብሔር ስላለ ስምን ጠራው እንዴ? የምታደርጋቸውን ድርጊቶች ስለምታውቅ ነው እንደዚህ የምትሆነው። የጻፍካቸውን ብዙ ነገር ያረጋችሁትን እንዳለ በመረጃ እንዳለ ተቀምጦልሃል። የመንግስት አካል ሁላ ሰምቷል። ያረ እየተናገራችሁትን ብዙ አገልጋዮች የጻፋችሁትን ሁላ አስቀምጠን ንስሐ ብትገባ ይሻላል። ከኔ ጋር አይደል የተጣላኸው፣ ከእግዚአብሔር ጋር። በኢየሱስ ስም ውጣ ብለህ አጋንንትን አስወጣ። አንተ እውነተኛ አገልጋይ ከሆንክ በዚህ አረኩ ገረፍኩ፣ በኢየሱስም ገረፍኩ ገረፍኩ። ምንድን ነው የምትገርፈው? እንደዚህ ያልክ የምታገለግል ንስሐ ግባ። ንስሐ አወዳደቅ መጥፎ ነው። አወዳደቅ መጥፎ ነው ወንድሜ።
ለሚስቴ ታማኝ ነህ? ታማኝ ነህ ለልጆች? የምዘራው ዘር ልጆቼ ላይ ያድጋል ብለህ አስበሃል? ከሚስት ጋር ተጣበቅ፣ እግዚአብሔርን ውደድ። መጀመሪያ ይሄ ነው አገልግሎት። አገልግሎት መድረክ ላይ መውጣት አይደለም። አገልግሎት ዘላልነት አይደለም። አገልግሎት መዘመር አይደለም። አገልግሎት በቅድስና መኖር፣ አገልግሎት ኢየሱስን መምሰል። ሚስቶቻችሁን የፈታችሁ ውጫችሁ ሲታይ ከሚስታችሁ ጋር ያላችሁ አልጋ ለይታችሁ የምታድሩ ስንት አገልጋዮች ናችሁ? አልጋ የለያችሁ ብዙዎቻችሁ አገልጋዮች እናንተ አታውቁም። ብዙዎች ሚስቶቻችሁ እየደወሉልን ነው። ብዙዎቻችሁ የምታረጉትን ነገር ሁሉ የራሳችሁ ሚስቶች አልጋ እየለያችሁ የምትተኙ፣ ሚስቶቻችሁን አግብታችሁ በ9 ወር የፈታችሁ፣ አመት ከምናምን በኋላ ከወለደች በኋላ የፈታችሁ፣ ትደብርኛለሽ የምትሉ እናንተ ካልተመለሳችሁ እግዚአብሔር ሊመታችሁ ወጥቷል። ሲጀምር እግዚአብሔር ከ6 ወር የተናገረኝ በፊት የተናገረኝ ብዙ አገልጋዮች ብዙ ዘማሪዎች በከባድ ሞት ይሞታሉ። አሁንም ካልተመለስክ በከባድ ሞት ትሞታለህ። በምልክት እያያችሁ ነው አይደለ እንዴ? እግዚአብሔር የተናገረውን እየፈጸመ ንስሐ ግባ፣ ንስሐ ግቡ። የእግዚአብሔር መንግስት ቀርባለች። ወንጌሉን በጽድቅ እንስበክ። እንደዚህ አይነት ህይወት ውስጥ የታሰራችሁ አንተ አላወክም። ልዘሙታት የወሰድካት ሴት ብዙ ፓስተሮች፣ አገልጋይ፣ ዘማሪዎች እያንዳንዱን ነገር ገብታ እየቀረጸችልህ ነው ቤት ውስጥ። አላወክም። መረጃ ይዘዋል ብዙ ሴቶች። እየመጣችሁ ከፈለጋችሁ church ላይ መስማት ትችላላችሁ። ብዙ ሰዎች የሚያወሩት ምን አይነት ችግር እንደደረሰባቸው። ከዓለማዊ እንኳን አይጠበቅም አይደለም ከአገልጋይ። የሞተን ሰው ደግሞ መልሰ መግደል አትችልም። እኔም ቢሆን ባለቤቴም አንዴ ለወንጌል ሞተናል። ንስሐ ብትገቡ ይሻላችኋል። ጠበቃችሁ ኢየሱስን ማድረግ አለባችሁ። አሁን ለራስ መሮጥ ትተህ፣ አሁን ራስን ለማስከበር መሮጥ ትተህ በርን ዝጋና ከእግዚአብሔር ጋር ታረቅ። የአገልግሎትን በሩን ዝጋና ግባና ጸልይ። አሁን አያስፈልግም። አሁን አያስፈልግም። ከመንገድ ጎትቶ ከሚገድልህ፣ ከመድረክ ላይ ጎትቶ ከሚያፈርጥ ንስሐ ግባ። መስለዋል። ለብዙ ጊዜ እሱ የምሕረት አምላክ ነው፣ እሱ አይፈርድም። እነ አናንያን እነ ሰጲራ እዛው ነው ጸጥ ያደረጋቸው። ጽዋው ሲሞላ ወዳጅ የምትቀጥል እንዳይመስል። እግዚአብሔር ዝም ያለ ሲመስል አትዛበቱ፣ በእግዚአብሔር ላይ አትዛበቱ፣ አትዘሙቱ። እንዴት ኢየሱስን ይዘህ ዝሙት ቤት ትሄዳለህ? እንዴት ከደሊላ ጋር ትገለምታል? ሳምሶን እኮ ደሊላን ወደደ፣ በቃ ተዋረደ አይደል? እንደዚህ ውርደት እየጠበቃችሁ ነው። ፍልስጤማውያን እናንተ ትናንትና አጋንንት ያስወጣበት ቦታ ያ አውሬ አንተን ሊያዋርድ እየጠበቀ ነው። እዛው ማስያጅ ቤት እየታሸ ነፍስ ይወጣል። ነግሬሃለሁ። ምንድን ነው ሚስት አታሽም እንዴ? ሚስት ድብና አድርጋ ለምንድን ነው ሰውነትን በሌላ ሴት የምታስነካው? ቅድስና ለእግዚአብሔር። አታስነኪ ሰውነትሽን በሌላ ወንድ። እዛ ጋር አንድ ሴት ማታቃት ሴት ሰውነትን እሽት ስታረግ እውነት እውነት አዘሙት። በጣም ይገርማል፣ በጣም ይገርማል። ስጋ ለባሽ ነው። ምንድነው ስጋ ለባሽ? ለምንድን ነው ዮሴፍ የጲጥፋራ ሚስት ሸሽቶ የወጣው? ቢቆይ እኮ ጲጥፋራ ቤት ታዘሙተዋለች። አትቆይ የሚዘሞትበት ቦታ ሽሽ። የሚያዘሙቱ ሴቶች አጠገብ አትቀመጥ፣ ሽሽ። የዝሙት መንፈስ ካለበት ወንድ ጋር አትቀመጭ፣ ሽሽ፣ ሽሽ። ይህንንም ድምፅ እኮ እግዚአብሔር ሲናገር ኡፍ እችን ልጅ እንዴት ላድርጋት፣ ኡፍ ወይኔ የምትሉ የምትሳደቡ፣ በ inbox ላይ message የምትጽፉ ምናምን መናፍስት ገብቶባችሁ ነው። ልንገራችሁ፣ የዝሙት spirit ተቆጣጥሯችኋል። ወንጌል ስለምንድን ነው የሚሰበከው? ስለ ቅድስና አይደል እንዴ? ወንጌል ማለት መንገድ ላይ ቆሞ ንስሐ ግቡ ዛሬ የእግዚአብሔር መንግስት ቀርቧል አይደለም። ወንጌል ክርስቶስን መግለጥ ነው። በምን? በቅድስና።
እሺ፣ ከጎዳና ላይ የሚመጣው ሰው ወደዚህ ቤት ሲመጣ አንተ በዝሙት ሕይወት ውስጥ ካለ ያም የመጣው በዛ መንፈስ ነው የሚገባው። እንደዚህ አይደለም። ለምንድን ነው ሰዎችን እንደዚህ አይደለም። ተጠበቁ ነው ያለው። ብዙ አሳቾች በቤተ ክርስቲያን እንደተቀመጡ መጽሐፍ ቅዱስ አይናገርም? ይናገራል። እሱን ነው የተናገርኩት። ከሚያስታችሁ አስተማሪዎች ተጠበቁ፣ ከሴሰኞች ተጠበቁ። ውሻዎች አይልም መጽሐፍ ቅዱስ። ከውሾች ተጠበቁ አይልም። ከውሾች ተጠበቁ፣ ኩርንችቶች አሉ ተጠበቁ ይላል እኮ። ራስ ወዳዶች አሉ ተጠበቁ ይላል። በዚህ ክፉ ዘመን እግዚአብሔር በመጨረሻ ሰዓት ስለቀሰቀሰን ድምፁን የተናገርን ነው። ይህንን ድምፅ ለማዘጋት ከፍ ዝቅ የምትሉ የእግዚአብሔር ድምፅ አይዘጋም። ጽድቁንና መንግስቱን ፈልጉ፣ ሌላ ምን ይሆናል? ይጨመራል። ሞገስ እንዲጨመርልሽ ትፈልጊያለሽ። ጸጋ እንዲጨመርልሽ ትፈልጊያለሽ። ክርስቶስን መስለሽ መንቀሳቀስ ትፈልጊያለሽ። ጽድቁን ፈልጊ። ክርስቶስን ፈልግ፣ ፈልጉ፣ ፈልጉ። የማባበል አገልግሎት የምታገለግሉ ጸጋችሁ የቱ ጋር እንደሆነ እንደገና ጸልዩና ጸጋ ተቀበሉ። የውሸት አገልግሎት የምታገለግሉ ጣሉት፣ እሱ ጣሉት፣ ጣል። ሰዎች ወንጌል እየሰበክ ይድናሉ። ሰዎች ክርስቶስን እየገለጣችሁ ይድናሉ። ወንጌል ወንጌል እያላችሁ የምትዘሙቱ ንስሐ ግቡ። በሚዲያ ያላችሁ፣ በተለያየ መንገድ ያላችሁ ሁላችሁም ጋር ይህ መልእክት እንደሚደርስ አውቃለሁ። ሁላችሁም ንስሐ ግቡ። መቼም ቢሆን እግዚአብሔር አይለቃችሁ። ቤቱ ላይ የምትዘሙቱ ከዛ በኋላ ድፍረት ነው፣ ድፍረት ነው። በእግዚአብሔር ሕዝብ ላይ ቆመ ደግሞ ትሰብካለህ፣ ትዘምራለህ። ነውር ነው። ነውረኞች ይላል እኮ መጽሐፍ ቅዱስ። እናንተ ነውረኞች ንስሐ ግቡ። እግዚአብሔር አልከበረባችሁ። የእግዚአብሔርን መንግስት አታቋሹ። ጽድቅ ክርስቶስ ነው። ጽድቅ ክርስቶስን መስሎ መራመድ። Hey፣ እሳት ሲገባብህ የአውሬውን አንገት እየቆረጥክ ትሄዳለህ። ፓጀንታስ ፔስ የክርስቶስን እውነት አታሰድብ፣ አታሰድብ። ቅንድባችሁ ያስታውቃል። የምትዘሙቱ ቅንድባችሁ ላይ ተጽፏል። የምገለሙቱ አገልጋዮች ቅንድባችሁ ላይ ያለው ህዝቡ ገልጦ ሳያይ ቶሎ ንስሐ ግባ። የተገለጠላቸውን ብዙዎች አሉ። ከኛ ጋር ደግሞ እልፍ ወጣቶች አሉ። እልፍ ወጣቶች፣ እልፍ የተነሱ ብዙ ትውልዶች፣ ብዙ አባቶች፣ ብዙ እናቶች አሉ። ቤተ ክርስቲያን ላይ መታችሁ ማየት ትችላላችሁ። ለዚህ ወንጌል ለመታረድ የተነሱ አሉ። ኢየሱስ ያድናል። ገና እንሄዳለን። ወደ ጎንደር እንሄዳለን። ወደ ጂንካ እንሄዳለን። ወደ ጎጃም እንሄዳለን። ወደ ኤርትራ እንሄዳለን። ወደ ዓለም ሁሉ እንሄዳለን። ወደ ትግራይ እንሄዳለን። ወንጌልን እንሰብካለን። ወንጌል ስለ ልጁ ስለ ኢየሱስ፣ ወንጌል ክርስቶስን መስበክ ነው፣ ጽድቁን መግለጥ ነው። ሃሌሉያ። ዛዳላባስ share ያላደረጋችሁ share አድርጉ። Like ያላደረጋችሁ like አድርጉ። በህይወታችሁ እግዚአብሔር እንዲሰራ ትፈልጋላችሁ? በህይወታችሁ መንፈስ ቅዱስ እንዲገለጥ ትፈልጋላችሁ? በቅድስና ለእግዚአብሔር ኑሩ። በጽድቅ ለእግዚአብሔር ኑሩ። እግዚአብሔር ተመለሱ ሲል የምትቆጡ፣ ሌቦች ሲበዙ ደግሞ ሌባ በዛ የምትሉ፣ እግዚአብሔር ሲሰራም የምትበሳጩ እናንተ ቆም ብላችሁ እግዚአብሔርን አናግሩ። ራሳችሁን መርምሩ፣ መርምሩ። ጥላችሁ ከኔ ጋር ሳይሆን ከእግዚአብሔር ጋር። ስለማንም ውግንና በዘመኔ አልቆምም። እኔ የእግዚአብሔር ሐሳብ ነው ማስተላለፈው። የማንም ደጋፊ፣ የማንም አጨብጫቢ፣ ማንም እንዲያጨበጭበ አልፈልግም። እኔ ውስጥ ላለው ግን ለክርስቶስ ድምፅ ራሳችሁን እንድታስገዙ በእግዚአብሔር ፍቅር አሳስባችኋል። ሂሩት፣ እግዚአብሔር ዘመንሽን ይባርክ። ለ30 ሰው share እንዳደረግሽ ጽፈሻል። ዘመንሽ ይባረክ። በህይወታችሁ ላይ የወንጌል ኃይል እንዲገለጽ የጠፋባችሁ ነገር እንዲመጣ ወንጌሉን አስቀድሙ፣ ክርስቶስን አስቀድሙ። ሃሌሉያ። ጄላ ዳናማስ በህይወታችሁ ላይ ሞገሱ ይገለጣል። በህይወታችሁ ላይ የክርስቶስ ኃይል ይገለጣል። ኢየሱስ ክርስቶስ ያድናል። አሁን በተለያየ መንገድ የታመማችሁ፣ መንፈሳዊ ህይወታችሁን የለቀቃችሁ ሰዎች ወደዚህ ክብር ትመጣላችሁ። ከ30 ደቂቃ በኋላ፣ ከዚህ ከ30 ደቂቃ በኋላ በ Zoom በ physical ልጸልይላችሁ እፈልጋለሁ። በፎቶ፣ በ Zoom፣ በቪዲዮ ማለት ነው። ላገለግላችሁ እፈልጋለሁ። ከ30 ደቂቃ በኋላ Zoom ላይ እገባለሁ። ወገባችሁን፣ የዲስክ በሽታ፣ የሚታይ በሽታ የታመማችሁ ሰዎች በ Zoom አሁን እንገናኛለን ማለት ነው። ስለዚህ ከጸለይኩላችሁ በኋላ Zoom ኡ የሚይዘው 100 ሰው ብቻ ስለሆነ፣ 100 ሰው ብቻ ስለሚይዝ ከጸለይኩላችሁ በኋላ የምጸልይላችሁ ሰዎች ትወጣላችሁ፣ ሌላው እንዲገባ ታደርጋላችሁ ማለት ነው። ከትንሽ ቆይታ በኋላ ለ500 ሰው እናደርገዋለን። እግዚአብሔር ይረዳናል። 500 ሰው እንዲገባ እያመቻቸን ነው ያለ ነው ማለት ነው። አሁን ግን 100 ሰው ነው የሚያስገባው። የሚጸለይላችሁ ሰዎች እግዚአብሔር መልእክት ካመጣላችሁ በኋላ፣ ከተናገራችሁ፣ ከተፈወሳችሁ በኋላ እየወጣችሁ ለሌላ ሰው ቦታውን ትለቃላችሁ ማለት ነው። ልክ በቃ እንደ ታዛዥ ጉባኤ ማለት ነው። እንደተለየ እንደተቀደሰ ጉባኤ። ተባረኩልኝ። እናንተ በጣም የምትገርሙ ሰዎች ናችሁ። ለእግዚአብሔር ጽድቅ ራሳችሁን የሰጣችሁ ተባረኩልኝ። ሌላ ደግሞ በዚህ ውስጥ ጌታ ኢየሱስን እንደ ግል አዳኝ አድርጌ አልተቀበልኩም፣ ያለሁት በሌላ ሃይማኖት ነው። ኢየሱስን፣ ይሄን ኢየሱስን መያዝ ፈልጋለሁ፣ ከዚህ ኢየሱስ ጋር መኖር እፈልጋለሁ የምትሉ ወንድሞች እህቶች ካላችሁ ቶሎ ቶሎ እናንተ አንዳንድ ቁጥር አስቀምጡልኝ። ከዛ በኋላ ወደ Zoom አገልግሎት ትንሽ እረፍት ወስጄ ከ30 ደቂቃ በኋላ እገባለሁ። ከላይ አስቀምጥላችኋለሁ ኮዱን። ክብር ለኢየሱስ ይሁን። ሁላችሁም ኮዱን ትይዙና ትገባላችሁ። አሁን ጌታ ኢየሱስን እንደ ግል አዳኝ አድርጌ አልተቀበልኩም፣ ከዚህ ኢየሱስ ጋር መኖር ፈልጋለሁ ለምትሉ ለእናንተ ብቻ ጊዜ ሰጥና ከዛም ወደ Zoom አገልግሎት ገባለሁ። Zoom መግባት ለማትችሉ ግን፣ ለማትችሉ፣ የ Zoom አገልግሎት እንዴት እንደሆነ ለማታውቁ በዚሁ ጸልይላችኋለሁ፣ በዚሁ ጸልይላችኋለሁ። ለእናንተ ደግሞ በዚሁ ጸልይላችኋለሁ ማለት ነው። Zoom አገልግሎት መገልገል ማትችሉ፣ እንዴት መግባት እንዳለባችሁ Zoom መጠቀም ለማትችሉ ውሃ አዘጋጁልኝ። እናንተ ውሃ አዘጋጁልኝ። ነገር ግን 100 ሰው ስለሚይዝ ተራ በተራ እየወጣችሁ እኔ ሙሉ ሰዓቴን እሰጣችኋለሁ። ዛሬ ምሽት አገለግላችኋለሁ። ክብር ለኢየሱስ ይሁን። ኃይሌ ማን ነው? ክርስቶስ ነው። ስለዚህ እግዚአብሔር በሰጠኝ ኃይል፣ እግዚአብሔር በሰጠኝ በዚህ ወጣትነት እድሜ ዘመኔን ጊዜን ለእግዚአብሔር ሰዎች ሰጥቼ ነው የማገለግለው። በቃ ሌላ በረከቴ የለም። እናንተ ናችሁ የኔ በረከት። ተባረኩልኝ። አንዳንድ ቁጥር ጻፉልኝ። ጌታ ኢየሱስን እንደ ግል አዳኝ አድርጌ አልተቀበልኩም፣ ከዚህ ኢየሱስ ጋር መኖር እፈልጋለሁ የምትሉ ወንድሞች እህቶቼ፣ follow ያላደረጋችሁ follow አድርጉ፣ share ያላደረጋችሁ share አድርጉ። ክብር ለጀግናው ለኢየሱስ ክርስቶስ ብቻ ይሁን። የዘንዶ ጭንቅላት አናቱ ይመታል። ኢየሱስ ብቻ በቤታችን፣ በትዳራችን፣ በእያንዳንዱ ነገራችን ክርስቶስ ይከብራል። ዳላባስ ቤላስ አምጫለሁ፣ እኔ አምጫለሁ፣ በኃጢአት ላይ አምጫለሁ። አመፅን ማስነሳት፣ አመፀኛ መሆን፣ በኃጢአት ላይ ማመፅ፣ እምቢ ማለት። ሃሌሉያ! ለኢየሱስ እሺ፣ ለጽድቅ እሺ፣ ለእውነት እሺ። ከዚህ በኋላ ትውልድን አመፀኛ እናደርጋለን። ሐሰተኛ አገልጋዮችን እንዳይሰሙ፣ ትዕቢተኛ አገልጋዮችን እንዳይሰሙ፣ ወንጌል የሌለበትን እንዳያዳምጡ አመፀኛ ነው ማደርጋቸው። ለክርስቶስ ወንጌል ብቻ እንዲያተኩሩ። ሲመጡ አልፈልግም፣ ዘይት አንገዛም፣ guest house አንገባም፣ ኢየሱስ ለሌለበት እምቢ የሚል ትውልድ፣ ኢየሱስ ከኔ ጋር ይሰራል፣ እጸልያለሁ፣ ኃይል ይመጣብኛል የሚሉ የሚያምፁ ትውልድ ነው ማስነሳው። በእውነት ታያላችሁ። ይሄ እነዚህ ትውልዶች ምድሪቱን ይወርሳል። አመፀኛ ነው የሚሆኑት። አመፀኛ እንዲሆኑ ነው ማስደረገው በእግዚአብሔር መንፈስ። ለጽድቅ እንዲጨክኑ። ለጽድቅ ስትጨክን ለዝሙት ታምጻለህ። እምቢ እምቢ። ማን ነው ዮሴፍ እምቢ እንዳለ፣ እምቢ በምንም ትኳኳል እምቢ እንደ እዩ የሚፈጠፍጡትን እንደነዚህ አይነቶችን ነው የምቀሰቅሰው። ጄኒያስ ተቀስቅሰዋል ደግሞ። ኤዳስ ታምራት ይሆናል። በቃ አንተ በቃ ይህንን ለኢየሱስ ስትኖር ማለት ነው life የተስተካከለ ይሆናል። ዝም ብለህ ተኛ በቃ። ቀንም ላይ ዝም ብለህ ሄደህ ለጥ በል። የሚገርም ራእይ አይተህ ነው የምትነሳው። ካልጨከንክ ግን ኤልዛቤል ስትጫወትብህ፣ እባብ ሲያባር፣ ዘንዶ ሲያባር፣ የሆነ የሞተ ሰው ሲመጣብህ ነው የምታየው። ስትጨክን ግን ዝም ብለህ ለጥ ትላለህ። ዝም ብለህ ይኸውልህ ገደም ብለህ ስትነሳ የእግዚአብሔርን ክብር አይተህ ትነሳለህ። ወይኔ ዛሬ ያየሁት ህልም እያልክ ታወራለህ። የጀገነ ሰው ህልሙ ራሱ ይለያል። ወይኔ ዛሬ እኮ እንደዚህ አየው እያልሽ ትነሻለሽ። ለኃጢአት ያመፀ ከእኔ ጋር እግዚአብሔር አለ። ለእነንትና የሚናገረው ለእኔም ይናገራል። አምፃለሁ የምትሉ ሰዎች እስቲ አምፃለሁ የምትሉ ሰዎች 7 ቁጥር አስቀምጡልኝ። 7 የእግዚአብሔር ስለሆነች ኃጢአት ላይ አምፃለሁ ለወንጌል ጀግናለሁ የምትሉ እስቲ 7 ቁጥር ጻፉ። 7 ቁጥር ከእኔ ጋር መሆናችሁን ማወቅ ፈልጋለሁ። ከእግዚአብሔር ሀሳብ ጋር እንደጨከናችሁ እስቲ 7 ቁጥር አስቀምጡ። 7 ቁጥር አስቀምጡልኝ። ኢየሱስ ጌታ። ጀግናለሁ ዘንድሮ። ወይኔ ህልሜን አስመልሳለሁ፣ ራእዬን አስመልሳለሁ፣ ጸጋዬን ወይ ኤራማጃኔ አሮታ ካራማስ ኤላማጃናማስ ሪማማሶ ኮጆንታሳ ኢየሱስ ክርስቶስ ጌታ። አምፃለሁ የምትሉ እስቲ 7 ቁጥር ኢየሱስ አምፃለሁ ዘንድሮ እምቢ እምቢ አልፈልግም፣ ከኔ ጋር ኢየሱስ አለ። በአዲስ ኪዳን ሁሉም አገልጋይ ነው ይላል። በአዲስ ኪዳን ሁሉም አገልጋይ ነው ይላል። እኔ ክርስቶስ አገልጋይ ነኝ፣ ለጽድቅ ተጠርቻለሁ የምትሉ፣ አልገዛም ዘይት የምትሉ፣ አልገዛም guest house አልገባም አልገባም የምትሉ ጻፉ። አልገባም guest house አልገባም፣ ዘይት አልገዛም፣ ከኔ ጋር እግዚአብሔር አለ የምትሉ 8 ቁጥር፣ ለጽድቅ አምፃለሁ የምትሉ ደግሞ ለእውነት ጀግናለሁ የምትሉ 7 ቁጥር ጻፍ። ኢየሱስ ጌታ ጻፍ። እንዳላችሁ ማወቅ ፈልጋለሁ። እንዳላችሁ ማወቅ ፈልጋለሁ። ለወንጌል እንደጨከናችሁ ማወቅ ፈልጋለሁ። አዎ እንደዚህ ምጫው እናንተ እንድታመልጡ ነው የሚያስጮኸኝ መንፈስ ቅዱስ ነው። ሌላ ራብ የለኝም። ራቤ ትውልድ የመዳን ጄኒያስ ጻፊ። አንቺ ጀግና ሴት እምቢ እምቢ አልፈልግም። የአመፅ ግብዣ አልፈልግም አልፈልግም። እንደዚህ የምትሉ አገልጋዮችም ጻፍ። ዘይት አልገዛም፣ በቃ ከዚህ በኋላ ተራ ሰፈር አልገኝም የምትሉ 7 ቁጥር ጻፍ ጻፍ። በኢየሱስ ስም ዘይት አንገዛም guest house አልገባም የምትሉ ደግሞ 8 ቁጥር ጻፍ። አሁን ጻፍ። ፔላስ ጀግናዊ ባረካ ኢየሱስ ጌታ። ወንጌል ኢየሱስን መስበክ ነው። ጻፍ። ኢየሱስ ያድናል። መንፈስ ቅዱስ የተባረከ ይሁን። ሃሌሉያ። አልገዛም በሉ። ዘይት አልገዛም፣ guest house አልገባም የምትሉ 8 ቁጥር በኃጢአት ላይ አምፅ አለው ዘንድሮ እምቢ። ወዳጄ ልንገርህ፣ አንድ ቢራ ስትጠጣ አንድ እባብ ነው የሚገባብ። ሁለት ቢራ ስትጠጣ ሁለት እባብ ነው የሚገባብ። አራት ቢራ ስትጠጣ አራት ዘንዶ ነው የሚሆንብህ። ማታ እሱ ነው እያባረረ የሚያሳድ። የክርስቶስ ደም አይገዛም አይገዛም፣ በነፃ ስትፈልግ ለወንጌል መንፈስ ቅዱስ ያሳሰበ ማድረግ ትችላል ማድረግ ትችላለሽ እንጂ በመግዛት መዳን የለም። በማመን ነው መዳን፣ እሱም በመምሰል ነው መዳን። አልጻፋችሁም? ጻፉልኝ። 8 ቁጥር guest house ና ዘይት የተቀባ ውሃ አልገዛም፣ የተቀባው ክርስቶስ እኔ ውስጥ አለ የምትሉ ጻፍ። 8 ቁጥር ጀግና ጀግኝ እንዴ አንቺ ካል ጀግኝ እንጂ እናንተ ከኔ ጋር መኖራችሁ ማወቅ ፈልጋለሁ። ከእግዚአብሔር በታች ጀግን። አብረን ለወንጌል እንታረዳለን። መጀመሪያ ሞተናል፣ አሁንም እንሞታለን ለወንጌል። ምንም አያስፈልግም። በቃ ቤተ ክርስቲያን እንደዚህ እየሆነች አትቀጥልም። እኔ አለው የምትሉ ቶሎ በሉ። 8 ቁጥር ጻፉ፣ 7 ቁጥር ጻፉ። ከ guest house አገልግሎት ጋር አልስማማም፣ ከዘይት መሸጥ ጋር ከውሃ መሸጥ ጋር አልስማማም የምትሉ 8 ቁጥር ዘንድሮ ለቅድስና ጀግናለሁ የምትይ እህቴ ልብሴን አስተካክላለሁ፣ ሰውነቴን አላሳይም፣ እንደ አስቴር ጨክኜ የጸሎት ሴት ሆናለሁ፣ ከእግዚአብሔር የሆነን ትዳር ይዛለሁ፣ ጀግኜ ልጆችን ወልዳለሁ የምትይ ጻፊ። 7 ቁጥር ጻፍ ወንድሜ። ደሊላ ሴት አላገባም የምትል ጻፍ 7 ቁጥር። በኢየሱስ ስም መንፈሷ ይመታ ደሊላ። ጀግናው ኢየሱስ ስሙ ይባረክ።
ሪማስ ወንጌሉ ሲነገር የምደነግጡ ድንግጥ የምትሉ፣ ወንጌሉ እኮ እሳት ነዋ። እሳት። አንተ ወንድሜ ኢየሱስ እንዴት እንደሚወድ በቃ አንተ ጀግና እንድትሆን ይጠራ። አየህ፣ እዩ ኤልዛቤል ስትመጣ ያዝ አረጋትና እኔ ከአንቺ ጋር ወረወራት። ሸይ እንድንወረውር ነው የተጠራ። ፔላጃና ማራባስ ጀግኛለሁ ያልክ ደረጀ፣ ሻሎም፣ ፔላስ አልገዛም። በጌታ በኢየሱስም ዘመናችሁ ይባረክ። በጌታ በኢየሱስ ክርስቶስ ስም ሊዲያ ተባረኪ። በጌታ በኢየሱስ ስም ሙሉነሽ ተባረኪ። ጸጋነሽ ተባረኪ። በጌታ አልገዛም ያላችሁ ተባረኩልኝ። ፍሬዎት ዘመንሽ ይባረክ፣ ተባረኪ። በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። ቤታችሁ የተባረከ ይሁን። ኑሯችሁ የተባረከ ይሁን። ሪቫ ጃኔ ሞራባ ዲና ማያላባስ በጌታ በኢየሱስ ስም ደረጀ ተባረክ፣ ተገኝ ተባረክ። በኢየሱስ ክርስቶስ ስም የምስራች ተባረኩ። ዘይት አልገዛም guest house አልገባም የምትሉ ተባረኩልኝ። ወንጌል ኢየሱስን መግለጥ ነው። በእኔ ዘመን ይሄ አይጀመር የምትሉ ጆን ዘመን ይባረክ። አቤት 8 ቁጥር ብዛት ሜጃንያ ሜሪዬ ዘመንሽ ይባረክ። ኤልሲ ዘመንሽ ይባረክ። በጌታ በኢየሱስ ስም ተባረኩ፣ ተባረኩ። ቁጥር የተዛባባችሁ ሰዎች ተባረኩ። እኔ የምላችሁ ምንድን ነው? እግዚአብሔር በሕይወታችሁ ይከብራል ነው የምለው። ኢየሱስ ክርስቶስ ጌታ ነው። ሻሎምዬ ተባረኪልኝ። በኢየሱስ ስም ዘመናችሁ ይባረክ። ሻምበል ዘመን ይባረክ። በጌታ በኢየሱስ ክርስቶስም ጸጋዬ ተባረክ። ኃጢአት ላይ አምጻለሁ ዘንድሮ። ቤላባስ ቢጌላ ቫጄኒ ሞራባስ ኤዝራ ዘመን ይባረክ። ፔላስ ኤዝራ ኢየሱስ ይወዳል። አንተ ላይ ጨካኝ የሆነ ቅባት ይገባባል። ያው 7 ቁጥር plus 8 8 ኢየሱስ ጌታ ተባረኩልኝ። ኢየሱስ ጌታ ነው። ኤዝራ ወንጌል አያስፈራራም። ወንጌል ያው ቢያስፈራም ጽድቁን ነው የሚገልጠው። ኢየሱስ ጌታ ነው። ኤልዛቤል እኮ የሚገርማችሁ እያስደነገጠች ነው የምትገባው። ከዚህ መንፈስ ማምለጥ አለብህ። ጀግነ ጀግን ማለት እኮ ማስፈራራት አይደለም። ጀግን አልገዛም ማለት ማስፈራራት ነው። ዝሙ ሰፈር አትሂድ። እሺ ተባረክ። በጣም ነው የምወድህ። ኢየሱስ ክርስቶስ ጌታ ነው። ሜላ ባራባስ ኃጢአት በቤተ ክርስቲያን ላይ ከዚህ በኋላ አይቀጥልም። ሰዎችን በኃጢአት ላይ እያሳመጽኩ ነው። እምቢ እምቢ። ያው አንቺ እሳት ስትሆኚ ቤተ ክርስቲያን ትስተካከላለች። ጻፉ 7 ቁጥር 8 ቁጥር። እናዬ ዘመንሽ ይባረክ፣ ዘመንሽ ይባረክ። ሰላም ዘመንሽ ይባረክ። በኢየሱስ ስም እኔ በቃ ምጫለሁ የሚል ሰው ብቻ ነው ማየው። ኢየሱስ ጌታ በኢየሱስ ስም ጆን ዘመን ይባረክ። ሳሚ ዘመን ይባረክ። ሳሚ ሳሚ ዘመን ይባረክ። ፔላ ባራማናማስ ዘቢደር ዘመንሽ ይባረክ። ሃሌሉያ! ኢየሱስ ጌታ ነው። ዘመናችሁ ይባረክ። በቃ ወንጌል ስለ ልጁ ስለ ኢየሱስ ነው። ዴቭ ዘመን ይባረክ። ኢየሱስ ጌታ ነው። ኤልሻሎም ዘመንሽ ይባረክ። ዘይት አልገዛም ለኢየሱስ ጀግናለሁ እያላችሁ ያላችሁ ብዙ ሰዎች አላችሁ። የተቀባው አልገዛም እያላችሁ እየጻፋችሁ ያላችሁ እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ክርስቶስ ስም ዘመናችሁ ይባረክ። ሃሌሉያ! እግዚአብሔር ከእናንተ ጋር አለ። መንፈስ ቅዱስ በሕይወታችሁ ይሰራል። ሃሌሉያ! ተባረኩልኝ፣ ተባረኩልኝ። በጣም ብዙ ብዙ ሴቶች ወንድሞች እምቢ። ሃሌሉያ! ደመቀች እምቢ። 7 plus 8 እምቢ ለኢየሱስ፣ እምቢ ለዓለም ነገር እምቢ። መስዬ ተመሳስዬ አልኖርም፣ ተመሳስዬ አልኖርም። አለባበሴ ራሱ ክርስቶስን ነው የሚመስል። ሴቶች ቆንጅዬ ነን እኛ። በምን እየጸለይን ቆንጆ ባል ታገቢያለሽ። ቆንጆ ባል ምንም ራቁትሽን አትሄጂም። ቆንጆ ባል ፈልጎሽ ነው የሚመጣው። ፈልጎ የተዋበ ኢየሱስ ጌታ ነው። ምንም አያስፈልግም። እንደዚህ ራቁት እንደዚህ እንደ እብድ ምናምን መሆን እንደ እብድ አድርጎሽ ነው ነገር የሚያስወጣሽ እንደዚህ የሚያገባሽ ባል። አዎ ራቁት የሆነች ባል ሚስት አታግባ፣ አታግባ። ቤተ ክርስቲያን ያለች በስነ ስርዓት የምትራመድ የምትጸልየውን አግባ። ውጭ ውጭ ያለችውን አታግባ። ዝም ብለህ ምንም የምትደንሰውን ካገባ የለ ነገ ደናሽ ነው የምትሆነው። ከክርስቶስ ሕይወት ትወጣለህ። አምፅ ለኢየሱስ። የተቀደሰች ሴት፣ ምትጸልይ ሴት አግባ። ምትጸልይ ነገ ለስራክ ትጸልያለች። እንደ እብድ የምትሆን ካገባ ነገ በጥፊ ነው የምትመታ። ነግሬሃለሁ፣ ተጠንቀቅ። ነገ እንደ እብድ ነው እንድትሆን የሚያደርግ። ትዳር ቀልድ አይደለም፣ ቀልድ አይደለም እህቴ፣ ትዳር ቀልድ አይደለም። ቆንጆ ልብስ ለብሰሽ ሂጂ። ቆንጆ ፈልጎሽ ይመጣል። ቆንጆዬ ነሽ አንቺ። ስትጸልይ ማያምረው ቅንድብሽ ያምራል፣ ማያምረው ዓይንሽ ያምራል። በቃ ሁለንተናሽ ያምራል። ቅርጽሽ ክርስቶስ ይሆናል። ውበትሽ ክርስቶስ ይሆናል። አያች፣ ኢየሱስ ጌታ። በምድራዊ ነገር ራስሽን ለማሳመር አትሯራጭ። አስቴር ቆንጅዬ የሆነችው በምድር በጸሎት፣ አዋጅ ያስቀየረችው በጸሎት። ሃሌሉያ። Like share አድርጉ። ሚዳስ በጸሎት እህቴ፣ በጸሎት ቆንጅዬ ባል ታገቢያለሽ። ቆንጅዬ፣ ውስጡ ቆንጅዬ የሆነ፣ ኢየሱስን የሚፈራ፣ አንቺን የሚያከብር፣ የሚያፈቅርሽ፣ ሃሌሉያ፣ ወድሻለሁ የሚል፣ የውሸቱን ሳይሆን የምሩን የሚኖርልሽ፣ ገንዘብሽን አይቶ ሳይሆን አንቺ ውስጥ ያለውን ክርስቶስን አይቶ የሚያገባ ይመጣል። የዛን ጊዜ ያው ቅንድብሽን አይቶ ያገባ ባል ቅንድብሽ ላይ ቁስል ሲወጣ ጥሎሽ ይሄዳል። ተይ ተይ፣ እሱ አይረባሽም። ተይ ቅንድብሽን አታሳይ፣ የሆነ ነገርሽን አታሳይ። ኢየሱስን አሳይተሽ አግቢ። ኢየሱስ ጌታ። በጣም ነው የምወዳችሁ እህቶቼ፣ በጣም ወዳችኋለሁ ወንድሞቼ። በቃ ኢየሱስን መስለን እንኖራለን ዘንድሮ፣ እንጀግናለን፣ እንጀግናለን። ጌታን የምትፈራ ቆንጅዬ ሴት ጌታ ይሰጣል። ቆንጅዬ ራቁቷን የሆነች አትይ፣ አትይ፣ ጡቷን አትመልከት። እሷ ኤልዛቤል ናት፣ ደሊላ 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 ናት እሷ። አዎ፣ ያገባችሁ ሴቶች ሰውነታችሁን የምታሳዩ የአገልጋይ ሚስቶች ምናምን አታሳይ ሰውነትሽን። ማንም የአንቺ ሰውነት ለማየት አይፈልግም። እዛው ለባልሽ አሳይ፣ ለሌላ ወንድ አታሳይ፣ አታሳይ። መስሪያ ቤት ስትሄጂ ራቁትሽን አትሂጂ። ከባልሽ ውጪ ሰውነትሽን ለሌላ ወንድ አታሳይ። ሲያየው ማለት ነው ወይኔ ከዚህ ሴት ጋር በዘሞትኩ ነው የሚልሽ። እሱን አሰናክለሽ ገብተሽ ኢየሱስ ብለሽ ለእንዴት ነው የምትጸልይ? ሴት take care, take care, take care። ልጅ እያላችሁ ራቁታችሁን take care, take care። እግዚአብሔር አይወደውም፣ አይወደውም፣ አይከብርበትም፣ አይከብርም። ክርስትና ክርስቶስ ቤተ ክርስቲያንን አታግማሙ፣ አታቆሽሹ፣ አታቆሽሹ። ሴሰኛ አታርጉ። የእግዚአብሔርን ቤት ቤት ማለት እኮ ጣሪያና ግድግዳ አይደለም። እኔ ነኝ አንቺ ይሄ የእግዚአብሔር ማደሪያ ናችሁ አይልም ወይ? አይልም ይላል። አንቺ የእግዚአብሔር ማደሪያ፣ ሰውነታችሁን ቅዱስ አድርጋችሁ ለእግዚአብሔር እንድታቀርቡ አሳስባችኋለሁ ያለው ይህን ሰውነት እኮ ኢየሱስ የሚያድርበት፣ ኢየሱስ የሚያድርበት ይሄ ሰውነትሽ የተዋበ ነው፣ ክርስቶስ ያለበት። አታሳይ፣ ለማንም አታሳይ። ለምታገቢው ባል ብቻ ታሳያለሽ። ራቁትሽን አት አሁን ብዙ ወንድሞች ራቁቷን የምትሄድ ሴት አትወዱም፣ አትወዱም። ግን ዝሙት መንፈስ ስላለባት ዝም ብላችሁ ታተኩራላችሁ እንጂ ማግባት አትወዱም። ራቁታ ያለች ሴት አይወዱም እኮ ወንዶች። ለዝሙት ብቻ ነው የሚፈልጉት እንደዚህ አይነት ራቁት ሴት። ለትዳር አይፈልጉሽም። አንቺ ሴት እንደዚህ የምትለብሽ ልብሶችን አውጥተሽ ጣይ፣ ለማንም አትስጭ። ተጠቅመውሽ እንደ ቆሻሻ ልክ የሞባይል ካርድ ተገዝቶ ወረቀቱን ቁጥሩን ከተጠቀሙ በኋላ እንደሚጣል እንደዛ ነው የሚጣሉት እንደዚህ አይነት ሴቶች። አንቺ ጀግና የጀገንሽ ሴት እንዴት ራስሽን ታስደፍሪያለሽ? በይ በይ፣ ወደ ጓዳ ግቢ፣ በይ ንስሐ ግቢና አስተካኪ፣ ሁለንተናሽን አስተካኪ። ጸለይሽ ስትወጪ ማለት ነው። ጸለይሽ ስትወጪ የሚገርም እግዚአብሔርን የሚፈራ ባል ይመጣል፣ ይመጣል፣ ያገባሻል። ጸልይ። እግዚአብሔርን የምትፈራ ሴት ርብቃ ትመጣለች፣ ርብቃ ትመጣለች፣ ትመጣለች። የት እግዚአብሔርን የምትፈራ ሴት ትመጣለች። ኢየሱስ ጌታ። ወዳጆቼ ይሄ የእግዚአብሔር ድምፅ ያስጠላል፣ ይዘገንናል፣ ይዘገንናል፣ ያስጨንቃል። አያስጨንቅም እኮ ከኢየሱስ ጋር መስማማት፣ ከሀሳቡ ጋር መስማማት። ዝሙተኛ ባል ካገባሽ እንቅልፍ አይዝሽም፣ ሰላም አይሰማሽም፣ መጸለይ አትችይም፣ ከእግዚአብሔር ጋር መጓዝ አትችይም። ምትዘሙት ሴት ካገባ ሰላም አይሰማ። Take care ብያችኋለሁ። እንደዚህ የምታደርጉ take care፣ ንስሐ ግቡ፣ ጓዳ ግቡ፣ ጌታን አስከብሩ፣ አስከብሩ። ኢየሱስ ጌታ ነው። በጣም ተባረኩልኝ። እናንተ ላይ እግዚአብሔር ክብር አለባችሁ። ሴቶች ሴቶች እናንተ ውቦች እኮ ናችሁ። ማን አታምሪም ያለሽ? በጣም ነው የምታምሪው። ኢየሱስ ጌታ ነው። ሃሌሉያ። ደረጄ ደረጄ፣ ሁለቴ ደረጄ የሚል ስም ምንድን ነው ያልከው? ላንብበው፣ ሁሉም ሰው እየሰማ። አሜን። ለእኔም በጌታ በጌታ የእግዚአብሔር ሴት ከእግዚአብሔር የሆነች፣ ሃሌሉያ፣ ከእግዚአብሔር የሆነች ሚስት እግዚአብሔር እንዲሰጠኝ ጸልይልኝ። በቃ ከእግዚአብሔር የሆነች ሴት፣ ዋ ጥበበኛ ሴት። መጽሐፍ ቅዱስ ሲናገር ምሳሌ 31 ላይ ያችን ጥበበኛን ሴት ማን ያገኛታል? እሷ ከአልማዝ እንቁ ወርቅ ትበልጣለች። አያችሁ፣ ይኸውላችሁ ሰውነቷን የምታሳይ ሳይሆን ባሏን የምታስከብር፣ በብዙ ሽማግሌ ፊት ባሏን የምታስከብር፣ ባሏ ማያፍርባት፣ ሽማግሌዎች ሁሉ የሰፈር ሽማግሌ ሁሉ አቤት የእንትና ሚስት የምታስብል፣ ለቤቷ ሰራተኞች እርካታ የምትሆን፣ ለልጆቿ እርካታ የምትሆን፣ ባሏ የሚደሰትባት፣ ለባሏ ልብስ ሰፍታ የምታለብስ፣ ጋቢ ሰፍታ የምታለብስ፣ ምን ማለት ነው? የምትጸልይ፣ ባሏን ጠላት እንዳያገኝ በሚሄድበት ስለ ባሏ ሁሌ የምታሰላስል፣ በጌታ ፊት የምታስቀምጥ፣ ባሏን በወሬና በሐሜት የምትነዘንዝ፣ እንደዚህ የምታንቀጠቅጥ ሳትሆን ባሏ ላይ የሚመጣውን የአውሬ መንግስት የምታፈርስ፣ ባሌ ደክሟል ብላ ለሰዎች የምትነግር ሳይሆን ስለ ባሏ ብርታት የምትጸልይ፣ ኃይል እንዲሰጠው የምትጸልይ፣ ስለ ሚስቱ ድካም ጎረቤት ሄዶ የሚናገር ሳይሆን ለሚስቱ ኃይል እግዚአብሔር እንዲሰጥ የሚጸልይ ባል እንዲሰጥሽ ጸልይ፣ እንዲሰጥሽ ጸልይ። ደሊላ ዝም ብለህ ቤትህ ካስገባ ነገ የእሳት ኑሮ ነው የምትኖር። Take care። ዛሬ ይኸውልህ ራቁቷን እንዲህ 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 እያለች አንተ ጋር ከመጣች ነገ ሌላም ወንድ ጋር እንዲህ እንዲህ ነው የምትለው። ተጠንቀቅ፣ ተጠንቀቅ። ኪዳን ያላትን ሴት ካገባ የመከራ ህይወት ነው የምትኖረው። እሳት እሳት። አሁን እኔ ጋር ብዙ ሴቶች ተቃጠሉ፣ አቃጠለኝ፣ ልሞት ነው፣ በቃ ልጄን ጥዬ ልጠፋ ነው፣ እየዘሞተብኝ ነው፣ እየዘሞተችብኝ ነው፣ በቃ እምቢ ብላኝ እንደዚህ ሆነች፣ እንደዚህ ገባች፣ እንዲህ ያደርጋል ባሌ፣ እንደዚህ ይሆናል። አቸኩሉ፣ አቸኩሉ፣ ረጋ በሉና የእግዚአብሔርን ድምፅ ስሙ። ምሳሌ 31 ላይ ያለችውን ሴት እግዚአብሔር ይሰጥሃል። ምሳሌ 31 ላይ ያለውን ባል እግዚአብሔር ይሰጥሻል። ደሊላ ሴት አለች፣ ደሊላ ወንድ አለ። ተጠንቀቁ፣ ተጠንቀቁ። ወድሻለሁ ስላለሽ ለማግባት አትቸኩይ። ወዳለሁ ስላለች ለማግባት አትቸኩል። ክርስቶስን እይባት መጀመሪያ ጸልየ ይናገርሃል እግዚአብሔር። እግዚአብሔር በዚህ ምልክት ለአብርሃም ሎሌው ለይስሐቅ ሚስት ለማምጣት ሲሄድ ምልክት ነው ከእግዚአብሔር የጠየቀው። እግዚአብሔር በምልክት ይናገራል። አይናገርም? አይናገርም ወይ? መልሱልኝ። ይናገራል አይደል? በምልክት እግዚአብሔር አያሳይም? ያሳያል። ከዚህ በኋላ ያላችሁ እህት ወንድሞቼ እንድትበሉብኝ፣ ማየውን ነገር ውስጥ እንድትገቡብኝ አልፈልግም። 300ዋችሁም share አድርጉ። 311ኣችሁም share አድርጉ። እንዳትበይ፣ በላተኛው እንዳይበላሽ፣ በላተኛው እንዳትበላ። የአብርሃም ሎሌ ለይስሐቅ ሚስት ሊያመጣ ሲሄድ ለፈረሶቼ የምታጠጣ፣ እኔንም የምታጠጣ፣ በቤቷ የምትጋብዘኝ እሷ እውነተኛ ናት። የአብርሃም አምላክ ከኔ ዘር የሆነችውን ሴት ይዘህ ና ነው ያለው። ከኔ ዘር የሆነችውን ምን ማለት ነው? የክርስቶስ ዘር የሆነችውን ማለቱ እንጂ የምድራዊ ዘር አይደለም። ከኔ ዘር የሆነችውን ሴት ይዘህ ና ብሎት ነው ያዘዘው። ስለዚህ አብርሃም ያዘዘኝ ሴት ከአንተ የሆነችውን ብሎ ጸለየ ሎሌው። በምልክት ብዙ ሴቶች አልፈዋል። ርብቃ ግን በምልክት መጣች። እንደ ጸለየው መጣች። ጸልይ፣ እንደ ጸለይከው እግዚአብሔር ሴት ይሰጥሃል። እውነተኛ ሴት። ጸልይላችኋለሁ ለምትፈልጉም እግዚአብሔር ከራሱ የሆነ ሴት እንዲሰጣችሁ፣ ከራሱ የሆነ ባል እንዲሰጣችሁ ጸልይላችኋለሁ። ወደ ሌላ ርዕስ እየገባው ስለሆነ ወደ ዙም አገልግሎት እገባለሁ። ከአንድ ከ30 ደቂቃ በኋላ ነው የምገባው፣ እራቴን ከበላሁ በኋላ ማለት ነው። ለሁላችሁም ጸልያለሁ። ዙም መግባት ለማትችሉ እጸልይላችኋለሁ። ሌላ ደግሞ ካገለገልኳችሁ በኋላ መገልገል የሚፈልጉ ብዙ ሰዎች ስላሉ ለነሱ ትለቃላችሁ። ከተገለገላችሁ በኋላ Zoom ኡን ለቃችሁ ስትወጡ ሌላ ሰው ይገባል። የ Zoom code ከላይ ተቀምጦላችኋል። እሱን ኮድ ያዙ። ከ30 ደቂቃ በኋላ ቶሎ ገባለሁ። ክብር ለኢየሱስ ይሁን። በኢየሱስ ስም ውሃ አዘጋጁ ብያለሁ። በዚህ ውሃ ላይ የእግዚአብሔር ኃይል ይለፍ፣ የእግዚአብሔር እሳት ይለፍ። ቀንበር በኢየሱስ ስም ይሰበር፣ ጨለማ ይሰበር። በጠጣችሁ ሰዓት ፈውስ ለምትፈልጉ ፈውስ ይለፍ፣ ኃይል ለምትፈልጉ ኃይል ይለፍ። በኢየሱስ ክርስቶስ ስም ጸሎት ለምትፈልጉ የጸሎት መንፈስ ይለፍባችሁ። መንፈስ ቅዱስ በስልጣን ያገኛችሁ። በናዝሬቱ በኢየሱስ ክርስቶስ ስም የተኛው በህልም የሚያስጨንቃችሁ፣ በተለያየ መንገድ የሚያስጨንቃችሁ ይህንን ውሃ በጠጣችሁ ሰዓት መንፈስ ቅዱስ አልፎ ከህይወታችሁ ላይ ጨለማውን እንዲጠርግ ጸለይኩኝ። መንፈስ ቅዱስ አልፈ ስለምሰራ አመሰገንኩ። በልጅ በኢየሱስ ደም ጸና። አሜን። ተባረኩልኝ። አዳዲስ ሰዎች ጌታ ኢየሱስን መቀበል ለምትፈልጉ inbox ላይ ገብታችሁ አናግሩኝ። Inbox ላይ ገብታችሁ አንዳንድ ቁጥር አስቀምጡልኝ። ራሴ ደውልላችኋለሁ ወይም text ጽፍላችኋለሁ። እወዳችኋለሁ። ከ30 ደቂቃ በኋላ Zoom ላይ እንገናኝ። ሻሎም ቅዱሳን፣ እምወዳችሁ ተባረኩልኝ። ይህ መልእክት ለሌሎች እንዲደርስ share share አድርጉ። እኔም ከወጣ በኋላ share share አድርጉ። አሁን ያላችሁ ሁላችሁም like አድርጋችሁ መውጣት ትችላላችሁ። Share አድርጉ። በጣም እንደምወዳችሁ እንደምትወዱኝ አውቃለሁ። ተባረኩልኝ።